ልንገርህ፣ አሁን ጎንደር ጎጃም እሺ አንድ ያም ሳይሆን እኮ እንደ አጠቃላይ እኮ ወደ አንድ የሚመጡበትን እንትን ለመፍጠር ሲጀመር እኔ እናንተ ቆይ
አንድነት አይፈጥርም። አሁን እዚህ ይኸውልህ፣ አሁን ይሄንን አደረጃጀት ይዘህ ብትመጣ ምን ያደርገዋል መሰለህ? እዚህ ይሄ ምክትል by the way ምክትል ማለት guys፣ ምክትል ማለት ስልጣን አይደለም። ይሄንን understand አድርጉ። ምክትል ማለት ደመቀ መኮንን ሪባን መበጠስ ነው። ሄደ እንትን ዋናው በሌለ ሰዓት ቁመ ጠብቀኝ ነህ። ምንም አቅም የለህም። እውነቱን እናውራ ከተባለ ስለዚህ አሁን እውነት እናውራ። አሁን ወሎን አሁን አንተ ባለው አደረጃጀት ሲመጣ እዚህ አሁን የሸዋ ጎጠኞች አሉ እነ እስማኤል ምናምን ምን ይላሉ መሰል፣ ሸዋ አልተወከለም፣ ሁሌ ሸዋ መጨረሻ ላይ ነው የሚመጣው። ይኸው ሸዋን አንድም ቦታ አልሰጡትም ብለው ፖለቲካ መስራት ይጀምራል። ከዛ በኋላ ደግሞ ወለየው ደግሞ ይመጣል። እነ እዚህ አሉ እነ መይሙና ምናምን የሚባሉ እነሱ ደግሞ ይኸው ወለዬ እንደተባለው ይኸው ተገፍቷል ወለዬ ይኸው ስንት ዓመት ሙሉ ሲገፋ ነበር። አሁንም ወለዬን የት አስቀመጡት? የማይረባ ስልጣን ሰጡት ይባላል። ይሄ ነው ፖለቲካ የሚመጣው። እዚህ የምታየው እቺ መሬት ላይ ትወርዳለች። ከዛ በኋላ እዚህ ይሄ አንድነት የመጣው ይፈርሳል። ገብቶሃል ምን ወንድሜ?
ገብቶኛል።
ይሄ ደግሞ ይመጣል አይደል? ይሄንን ግልጽ ነው። አሁን ለምሳሌ ዋና አስተዳደሩን ለምሳሌ for example ለጌታ አስራደ ብትሰጠው ዋና ቦታው እዚህ እነ ቤተልሔም ዳኛቸው አስቀምጡም መጥተው ጎጃሜ እኛ ታግለን እኛ መስዋዕትነት ከፍለን ይሄ ሁላ ነገር ተደርገ ጎጃሜ መጨረሻ ላይ ይበላል ይላል ብሎናል እኮ መሪው። እኔ አጥናፉ አባተ አይደለሁም ብሏል አይደል? ምን ማለት ነው? አጥናፉ አባተ አይደለም ማለት እኔ መጨረሻ ላይ አበላኝ ነው። እንደ አጥናፉ አባተ መጥቶ ሸዋያ አይዝም ነው በቃ ምንም ስራ ያለች እኮ ግልጽ ነው። መንግስቱ ኃይለማርያም የመጣው በሸዋ mood ነው የመጣው። በላው ላጥ አድርጎ በላው። ከዛ ወዲያ መጨረሻ ላይ ነገሰ። Same thing ሌሎች ቦታዎች። ስለዚህ ሁሌ እችን ፖለቲካ እኮ ሰርቷታል። ከዚህ በፊት እዚያ ሰምተናታል። ውስጥ ለውስጥ የምትወራ ፖለቲካ ነች፣ ግን reality ነው ፊት ለፊት ይዘውልን የሚመጡት። ስለዚህ ጎጃሜ ድጋሚ እንደ አዲስ እኛ ታግለን እኛ ተዋግተን መጨረሻ ላይ ተበላን ብለው ደግሞ እዚህ እነ ቤተልሔም ዳኛቸው ድለቃ ሲመቱት ታያለህ። ይሄ ነው reality የሚመጣው። ይሄንን ልንሽረው አንችልም። የሚመጣው ይሄ ነው። ምንም ይሄንን expect አድርገህ ነው። ስለዚህ አሁን እኔ ጥያቄ እንዴት እናድርገው? የቱ ገባ? የት ወጣ?
ወጥቷል። በቃ እሱ።
እስቲ ሌሎቻችሁ ቆይ አንዴ፣ አኪላም ኦማርም ስላላችሁ እስቲ እናንተ ሄዱበት።
እሺ ሰላም ብያለሁ ሁላችሁንም። አንድ ሰው ላስቀድም እድል ልስጥ። ኦማር ካለ አንተ ሀሳብ ስጥና ቀጥሎ ሄዳለሁ፣ ካልሆነ ለኤቢ ልስጥ።
ኤቢ መሄድ ይችላል። እኔማ ደሜ ፈልቷል። ራሴ ገና boil, I need to calm down now.
እሺ thank you ኦማር ስላስቀደምከኝ። እኔ እዚህ ቤት በጣም ብዙ ጊዜ ይገርመኛል፣ ግራም ነው የሚገባኝ። በመጀመሪያ ህዝቡን በደንብ አድርጎ የሚከፋፍል ሰው invite ታደርጉና አራቱን ክፍለ ሀገራት ወደ 44 ይበታትነውና ከዛ እንዴት ወደ አንድ እንምጣ ትላላችሁ። ጎጃም፣ ጎንደር፣ ወሎ፣ ሸዋ አይደለም ከቻልን ኦሮሞን ካልቻልን ትግሬን ሁሉንም ብሔር ብሔረሰቦች አቅፈን የኢትዮጵያን ህዝብ አሳምነን መዋጋት ሲገባን አገው እያለ የሚሳደብ ሰው ታመጣላችሁ። እንተና አገው ነው፣ what's wrong with አገው? አገው ቢሆን so what? አገው አማራ መሀል የሚኖር ህዝብ ነው፣ ወደድንም ጠላንም። ቅማንት አማራ መሀል የሚኖር ህዝብ ነው አይደል? አይደለም? እነዚህን ህዝቦች ደቡብ ኦሞ ሄደን ከቻልን የሆነ alliance መፍጠር ሲኖርብን እንተና አገው ነው እንተና እያላችሁ ሰውን ታሰድባላችሁ።
ቆይ ወንድሜ ቆይ አልገባም። አሁን አንድ guys ከአጀንዳ እንውጣ። ከአጀንዳ እኔ እንዴ ምንድን ነው እዚህ ቁጭ ብለን አጀንዳ እያወራን ከአጀንዳ ትወጣ። እኔ ስለ አገው ምናምን አይደለም እየተወራለሁ። እኔ ይኸውላችሁ guys አንዴ sorry ይቅርታ፣ አኪላ መሀል ላይ ገቡ። ይኸውልህ reality ው እኛ አሁን ይኸውልህ እኔ አሁን እዚህ ቁጭ ብለን ስናወራ ትልቅ ህዝብ ነን አይደል? 60 ምናምን ሚሊዮን ህዝብ አይደል? 60 70 ሚሊዮን ነን አይደል? አታውርድን በእግዚአብሔር። ከ200,000 የማይሞላ ማህበረሰብ ጋር ገባ አልገባ እያልክ አንከራ። እሱ ሌላ ፖለቲካ፣ ይሄ ትልቅ ፖለቲካ እያወራን አምጥተህ 200,000 ሰው ላለው ማህበረሰብ አምጥተህ ስለ እነሱ እንድንከራከር አልከራከርም። ማንም የሚከራከር የለም። ትልቅ bigger picture አለ። Bigger picture ማለት የአማራ ማህበረሰብ 70 ሚሊዮን ነው። ስለ 70 ሚሊዮን እያወራን አንተ ወርደ ወርደ ወደታች 200,000 የማይሞላ ማህበረሰብ አሉ የሉም እዚህ ውስጥ ገብቷል አልገቡም ብለህ እንትን ማድረግ ትችላለህ። ስለዚህ በሱ ልክ አናውራ፣ አናውርደው። Conversation ሳናወርድ ከፍ አድርገህ ነው ስለ ትልቁ የአማራ ማህበረሰብ እናውራ። ወንድም
It's fine። እኔ አይደለሁም እኮ እያወረድኩት ያለሁት እዚህ ጋር።
አይ ስለ እሱ አላወራንም። አሁን ስለ እንትን እናውራ፣ ስለ ዋናው topic ኡ እናውራ።
እሺ ዋናው እንዴት አድርገን አንድ እናድርገው ነው አይደል? የአማራን ትግል መሪዎች አንድ መሪ እንዴት እንፍጠር ነው አይደል የምትሉት? So አንድ መሪ ለመፍጠር መጀመሪያ ስለ ጎጥ የሚያወሩ ሰዎችን invite እያደረጋችሁ ሰውን እዚህ እስቲ comment section ታነባላችሁ። By the way አማራ ኪላ ካለ comment section ታነባላችሁ፣ ህዝቡ እንዴት እንደሚሰዳደብ።
ጎጃም ጎንደር እየተባለ ዝም ብሎ ያለ የሚሰዳደበው ከመሬት እዚህ በሚወራው ነው። እዚህ ወጥቶ
አዎ፣ ህዝቡ አይደለም። እሺ ወንድም፣ ህዝቡ ሳይሆን ከዚህ ከአማራ ትግል ላይ ጎንደሬነትን ወይ ጎጃሜነትን ሊያተርፍ የመጣ ኃይል አለ። ተደራጅቶ ነው የመጣው።
እሺ፣ ይሄ ሰው alright፣ ይሄ ሰው ያለ ምክንያት አይጽፍም። So ዋናው ምንድነው? አሁን ህዝቡን እንዴት አድርገን አንድ እናድርገው፣ እንዴት አድርገን ከዚህ እናውጣው ከሆነ እንደዚህ አይነት
ችግር የለበትም። የድርጅቶች የአደረጃጀቶች አንድነት ችግር ነው ያለው።
እሺ፣ ቅድም አጼ ወንድሜ በዞን በኮር ነው አንድ ሊሆን የሚችለው፣ only option እሱ ነው ብሏል። በዞን ከሆነ ለዞን ኮታ አያስፈልገውም ወይ? ከዛ ዞን የመጣ ለዚህ ዞን የመጣ ለዛ ዞን እንደውም የበለጠ እናበዛውም እንዴ? ለምሳሌ ከጎጃም ስንት ዞን አለ? ከጎንደር ስንት ዞን አለ? ከወሎ ከሸዋ በተመሳሳይ እንደውም የበለጠ ነው የምንበታትነው። So ለምንድን ነው እነዚህ እኛ ይሄን ያክል የምንነታረክበትን ያህል መሬት ላይ ያሉ የፋኖ መሪዎች even በዚህ ደረጃ argue አድርገው የሚያቆሙላ አይመስለኝም። ምክንያቱም ተነጋግረው ውጊያ እየተዋጉ ስለሆነ አሁን ዘመን አለ፣ ምሬ አለ፣ ሀብቴ አለ፣ ማን ነው መከተው አለ። Well አራቱ ተገናኝተው እንዴት አንድ እንምጣ ብለው ይህን ያክል ሁላ የሚጨቃጨቁ አይመስለኝም። ሁኔታው የስልጣን ከሆነ በቃ እዚህ ቲክቶክ ላይ እኮ ጠቅላይ ሚኒስትር እንተና፣ የውጭ ጉዳይ ሚኒስትር እንተና ምናምን እሱ አለቀ እኮ በቃ። ቲክቶክ ላይ ተዋጋ፣ ቲክቶክ ላይ ስልጣን ተሰጠ። ይሄ really ይሄን አማራን አንድ ያደርገዋል ብላችሁ ታስባላችሁ? እንደ እኔ just ከገባሁ አይቀር የራሴን ሀሳብ ልስጥና ልውጣ። እነዚህ አራቱ ክፍለ ሀገራት ያሉ መሪዎች ሁሉም የየራሳቸው quality ያላቸው፣ አንዱ የጦር አዋጊ ጎበዝ ሊሆን ይችላል እንዳለው፣ አንዱ ቃል አቀባይ ጎበዝ ሊሆን ይችላል፣ አንዱ ዲፕሎማሲ ላይ በጣም ጎበዝ ሊሆን ይችላል። Someone ደግሞ ሁሉም የየራሱ quality አለው። የመንግስት ስልጣን እኮ በጣም ብዙ ነው። ገና አማራ ብቻ እኮ አይደለም። አሁን PM አማራ ቢሆን እኮ ፕሬዚዳንት ሌላ ብሔር መሆን አለበት። አለበለዚያ አካታች አቃፊ አይሆንም አይደል? ሁሉም አይደለም ሁሉ ጎጥ አማራ ሊደርሰው ሁሉ ኢትዮጵያ መድረስ አለበት። የግድ ነዋ። እንደዛ ሆነ 5 ዓመት አትመራም። So በዚህ ደረጃ ቲክቶክ ላይ አራቱን ክፍለ ሀገራት 44 ባታረጉት ደስ ይለኛል። ይህን ነው ማለት የምፈልገው። Thank you።
Unity እንዴት ይመጣል ብለህ ታስባለህ?
Okay እሺ፣ አደረጃጀቱን ለምሳሌ እነ ዘመነ አደረጃጀት አለ። አሁን ዘመነን ቅድማ ነው ሀራ የሚባል ሰውዬ በጣም ሲረግጠው ሰምቻለሁ። ከጎጃም አይወጣም፣ ከጎጃም አይወጣም። ዘመነ by the way በዚህ ጦርነት አይደለም በሰሜኑ ጦርነት ሰዓት መርጦ ለማርያም ላይ overnight 5000 ጦር አሰባስቦ በአቀስታ ግንባር እስከ ደሴ የተዋጋ ሰው ነው። እንግዲህ ደሴ ጎጃም ሆኖ አይደለም
ስንት ሰራዊት?
Overnight 5000 ሰው ሰብስቧል። ወጣት።
እሺ፣ ችግር የለም። ቀጥል።
እንትን ልጠይቅህ እኮ ከየት አካባቢ ነው?
መርጦ ለማርያም ነበር የሰበሰበው። ከነ ቦታው ነው የምነግርህ።
የሸኘው ሰው ነው የሸኙ ሰዎች ናቸው ወይስ የሄዱ ሰዎች?
I think ብዙ ቪዲዮዎች አሉ። Even እንትን ካላችሁ
አዎ፣ አንድ ሰው ነው የሞተው በጉዳዩ ላይ በውጊያው ላይ።
እሱን እኔ በቅርበት ስለማቅ ነው የምነግርህ። አኪላ በጣም ብዙ ሰው ሰበሰበ። Then የሆነውን ልንገርህ። የተሰበሰበው የሰው ብዛት መንግስትን አስደነገጠው። Then እንዲበተኑ ፈልጋለሁ አለ። Unless በድሮን እመታለሁ አለ። አብዛኛው ሰው መሳሪያ ሊያዘም ነበረ። መሳሪያ የተሰጣለ ተብሎ ነው እዛ ሄደ የነበረው። Then እያለቀሰ ተመለሰ። መሳሪያ ይዞ ገብቶ የነበረ ሰው ገብቶ እስከ መጨረሻው ተዋግቶ ደሴ ድረስ አብሮ ሄዶ ተመልሷል። ይሄ just 100% truth ነው የምነግርህ። So አሁን ይህን የ2-3 ዓመት ያለፈውን ጉዳይ ላወራ ሳይሆን የገባሁት this much መሬት ላይ ያለ ተዋጊ ጎጠኛ አይደለም። Social media ላይ ካለው ተዋጊ በላይ ማለት ነው።
ልጠይቅህ፣ የት አካባቢ ሰፈር ልጅ ነው?
ለምንድን ነው ሰፈሬን የምነግርህ?
ሰፈር ነው የጠየቅኩህ፣ ጎጥ አልጠየቅኩም። ሰፈር።
Yeah፣ እኔ አማራ ነኝ፣ የጎጃም ልጅ ነኝ። That's all።
ጎጃም የት አካባቢ?
ለምንድን ነው እሱን የምነግርህ?
ለምን ምን ችግር አለ እንዴ? ጎጃም ብለኝ የለ አማራን ለአራት ልከፍል አይደል እንዴ? ምን ችግር አለ?
እኔ አልከፈልኩትም። እኔ አይደለሁም እዚህ ጋር
እየጠየቅኩህ ያለ የት አካባቢ ልጅ ነህ?
እሱን ለምንድን ነው የምነግርህ?
ምን ችግር አለው ብነግርህ?
በቂ መረጃ ነግሬሃለሁ። ጎጃሜ ነኝ፣ አማራ ነኝ።
ጎጃም ነህ? ምዕራብ ጎጃም ነህ? የትኛው ነው?
Yeah፣ ምዕራብ ጎጃም ነኝ።
Okay፣ ምዕራብ ጎጃም የት ሰፈር?
ለምንድን ነው ሰፈር ምን? ከዛ ደግሞ የማን ልጅ ነህ ልትለኝ ነው? አሁን የኔ እኔ
ዘርዓ ያዕቆብ ተው ተው፣ ዘርዓ ያዕቆብ ተው።
Okay, so አንተ አየህ የጎጃም አንድነት ያሳስባል ከአማራ አንድነት በላይ አይደል?
የሁሉም አንድነት ነው እኔ የሚያሳስበኝ።
የጎጃም አንድነት ያሳስባል ከአማራ አንድነት በላይ።
No አይ እዚህ ጋር ነው ችግሩ።
እኔ አሁን ለምሳሌ ይኸውልህ፣ እኔ አሁን ለምሳሌ ይኸውልህ አንድ ሰው እኔ ጎንደሬ ነኝ ብሎ ከዛ በኋላ ከዛ መውረድ ካልፈለገ that means ምንድን ነው?
እያዳመጥከኝ አይደለም።
ጎንደሬነት የሚል ጭንቅላት ውስጥ አለ ማለት ነው። አንድ ሰው ሸዋ ብሎ ከዛ አካባቢ የት ሰፈር ነህ ሲባል መናገር ካልፈለገ ሸዋ እንዳይከፋፈልበት ይፈልጋል ማለት ነው። አየህ፣ እኔ ደግሞ I don't care፣ እኔ ሸዋ ተከፈለ፣ ጎንደር ተከፈለ፣ ጎጃም ተከፈለ፣ 50,000 ቦታ ሸንሽኖ አገር፣ እኔ አማራ አንድ እንዲሆን ነው የምፈልገው። ጎንደር አንድ እንዲሆን አልፈልግም። እኔ እንደው ጎጃም አንድ እንዲሆን አልፈልግም። Because ይሄማ ጎጠኛ ቡድን አማራ ሊሰብር ሰፋ
እሺ አጼ፣ አንድ ጥያቄ ልጠይቅህ። አጼ፣ አንተን አንድ ጥያቄ ልጠይቅህ። መጀመሪያ አንተና ሚስትህ አንድ ሳትሆኑ ከሰፈርህ ጋር አንድ ልትሆን አትችልም። ጎጃም አንድ ሳይሆን፣ ጎንደር አንድ ሳይሆን፣ ሸዋ ወሎ አንድ ሳይሆን ሙሉ አማራ አንድ ሊሆን አይችልም። ገባ? ዝም ብለህ ቤትህ አንድ ሳይሆን like ጎረቤትህ manage ማድረግ አትችልም አይደል እንዴ?
በጎጥ ካሰብክ ነው ኤቢ፣ በጎጥ ካሰብክ ነው እንጂ።
ደቡብ ጎንደር እና ሰሜን ጎጃም አንድ ቢሆን ምን ችግር አለው? አንድ ላይ።
እኔ
አማራ አንድ ለመሆን አያስፈልገውም። ያ አንተ የምትለው
እኔ አሁን ስለ ጎጥ አላስብም። እኔ ጎጥ አማራ በሚለው ነው። Even ከአማራም በላይ አስፍተን ማሰብ ነው ያለብን አይደለም።
ሊሆን ይችላል፣ ሀሳብህ እንደሱ ሊሆን ይችላል። አንተ ግን አሁን ሳታውቀው የምትናገር ያለው በጎጥ እያሰብክ ነው እንጂ እንትን አላማ እሱ ላይሆን ይችላል። ውጤት የምትፈልገው ውጤት ይሄ አንተ የምትለው ላይሆን ይችላል። አነጋገርህ ግን ጎጃም አንድ ካልሆነ አማራ አንድ አይደለም አይሆንም የምትለው ነገር አማራ አንድ የማይሆንበት ምክንያት የለም። ጎጃም ራሱ ተበታትኖ ይሲ ለምንድን ነው የሚከለከለው? እንዳይሆን የሚያደርገው ምንድን ነው?
አይ፣ እኔ by the way ፖለቲከኛ አይደለሁም። Just እያወራሁ ያለሁት Truth ኡን ነው።
እኛም አይደለም።
ግን እናንተ ወደ ሌላ ስለወሰዳችሁት or misunderstand ስላደረጋችሁት ነው እንጂ።
እያደረኩ አይደለም። ወደ ሌላ መውሰዴን በምን አወቅ? ለምንድነው
እኔ አሁን እንደ ጎጃም አይደለም እያወራሁ ያለሁት፣ እንደ አማራ ነው።
አንተ ነህ እኮ ያልከው። አንተ ስትል ምን አልክ? ጎጃም አንድ ካልሆነ አማራ አንድ አይሆንም። ጎጃም መጀመሪያ አንድ መሆን አለበት። ጎንደር አንድ መሆን አለበት። ለምንድነው አንድ የሚሆኑት? አለዛ እኮ የአማራ አይደሉም ማለት ነው። አማራ ከሆኑ እኔ የጎንደር አማራ ሁኜ ጎጃም ጋር አንድ አይነት ስሜት ማይሰማኝ ለምንድን ነው?
ኦማር፣ እሺ አንድ logic ልጠይቅህ። አንድ simple logic። ለምሳሌ አንተ የአንድ class አለቃ ነህ እንበል። የአንድ class አለቃ ሆነህ የ class ህን ልጆች properly lead ሳታደርግ የሙሉ የኮሌጁ አለቃ ልትሆን አትችልም አይደል እንዴ? ትችላለህ?
እችላለሁ። ለምንድን ነው የሚያቅተኝ? ደረጃ እኮ ነው የሚወስነው። ለኮሌጅ አለቅነት ነው የምበቃው ወይንስ ለ class አለቅነት ነው የምበቃው የሚለው ደረጃ ይወስናል።
እየተቀረጽክ የምትሄደው ከታች ነዋ።
አለቃ መሆን አያስፈልገኝም እንደ የ class አለቃ ሳልሆን ምን ላይ ዝም ብሎ ተራ እንትን ውስጥ እንዳንገባ እንጂ የ class አለቃ ሳልሆን unit leader መሆን እችላለሁ። እንዲህ የተማሪዎች ማህበር እኮ ፕሬዚዳንት ነበርኩኝ። የ class ኤ ግን አልነበርኩም።
Quality ህ እንዴት ታይቶ ነው እዛ የደረስከው?
በቃ እሱ በቃ የእነሱ assessment ነው። አገኘኝ ምንም አያስፈልግም ነው። እንደውም ጥሩ example ነው ያመጣው። You see፣ የጎጃም መሪ መሆን አያስፈልግህም የአማራ መሪ ለመሆን፣ አማራ መሆን ብቻ ነው የሚያስፈልግህ። ለምንድን ነው ጎጥ ውስጥ የምትገቡት? እኔ እኮ ጎጥ እኮ የሚጠቅመንም ቢሆን እኮ I don't mind፣ really አይጠቅመንም እኮ። ዝም ብሎ ከዚህ ከስሜቱ ውጭ ከተያየ ዝም ብሎ ስሜት ይኖረዋል መቼም አንድ ነገር እንጂ አማራንም አይጠቅምም። ከጥቅም አንጻርም ብታዩት አይጠቅምም፣ መሆንም አያስፈልግም። አማራን ይጎዳል ጎጠኛ መሆን። የጎጥ አስተዳደር ስለመጣ እኮ ነው፣ የጎጥ አደረጃጀት ስለመጣ እኮ ነው ፋኖ እንኳን አንድ መሆን ያቃተው። አማራውን አይደለም ማወራ፣ ፋኖ እርስ በርሱ የሚፈላለግ፣ ለእርስ በርሱ ሊረዳዳ ለእርዳታ የሚፈላለግ፣ ጦር ሜዳ አብሮ የሚውል፣ አንድ ጠላት አለኝ ብሎ የሚያምን ኃይል አንድ መሆን አልቻለም በጎጥ ስለታሰረ። I'm sure አሁን አንተ ብለኛ ጣና ዋኝተህ ታውቃለህ?
Yep.
ጣና ስትዋኝ ትዝ ይልሃል? ይሄ ዋና ላይ ገጭ የሚባል የለም? ይሄ እግርህን አስሮ የሚገልህ።
አለ።
Exactly, that's ጎጥ። ሌላው እየዋኘ ያልፋል። አንተን ግን ያ ገጭ ይይዝሃል። ሲይዝህ አታውቀውም። የሆነ ምንድን ነው ይሄ? የሆነ ስር ነገር ነው እንደዚህ ተብትቦ ተብትቦ ይይዝሃል፣ እዛው ትሰምጣለህ። ጣናን በሚያህል ባህር ላይ እንደዛ የሚያስርህ ገጭ ገጭ ነው ገንጭ የሚባል አለ። የሆነ
አለ።
እምቦጭ ነው የሚባለው።
No, እምቦጭ።
እምቦጭ አሁን የሚቃረብ ነው።
እምቦጭማ አያስርህም። እምቦጭ ምን አቅም አለው? ገንጭ ገንጭ ነው ምናምን የሚባል ስር አለ። ሳታውቀው ነው እግርህን የሚይዝህ። ቦታውን ካላወቀው ወደዛ ትሄዳለህ፣ እግርህን ያስረዋል። ጓደኞች እያለፉ እየሄዱ አንተ ትሰምጣለህ፣ አይን እያየ። ጎጥ ማለት ያ ነው። እንዴት ነው መረዳት የሚያቅታችሁ ይሄን?
ሀሳብ እኔ by the way ገብቶኛል፣ just ገብቶኛል። Simple ስለሆነ understand አድርጌያለሁ። ግን እያልኩት ያለሁት ምንድን ነው፣ ለሁሉም ነገር hierarchy አለው። ይሄንን ለምን እንደምንጠላው አይገባኝም። ሁሉም ነገር ከዜሮ ተነስተ ነው። ሮም በአንድ ቀን አልተገነባችም አይደል እንዴ? የሁሉም ሰው ከታች ጀምሮ quality ውን እያሳየ ቢያድግ ምንድን ነው ችግሩ? Somebody ሸዋ ላይ በደንብ አድርጎ ተመስክሮለት ከተማው ላይ፣ ከዛ የሸዋ፣ ከዛ የአማራ ብሎም የኢትዮጵያ እያለ ቢሄድ what's wrong with this? ችግሩ ምንድን ነው? እስኪ ንገረኝ። Quality ው ከታች ጀምሮ ለምን ታየ ነው?
ይኸውልህ አየህ እንትኑ Anyways ጨርስና ሀሳብ እኔ ልስጥ፣ በዛው በደንብ understand ታደርገዋለህ።
It's okay. It's okay፣ በቃ አማራ ቀጥል።
Anyways ምን መሰለህ የኢትዮጵያ እሺ ወንድም አለ እሰጣለሁ።
ለእኔም ቦታ እየሰጣችሁ።
ሁላችሁንም ሰላም ብያለሁ። ፊውዳል፣ ዳሞቴዮ፣ ኦማር፣ አጼ ኤቢ፣ አባቱ ልጅ ያሳምነው፣ አምሬ ታችም ያላችሁትን ሁላችሁንም ሰላም ብያለሁ። አሁን ትልቁ ችግር የኢትዮጵያ አሁን current structure federal structure ነው። ክፍለ ሀገራዊ የሆነ ስርዓት ወይም system የለም። Okay፣ ክፍለ ሀገራዊ ስርዓት በሌለበት ክፍለ ሀገራዊ approach ማምጣት even ጎጡን ራሱ እንደ አዲስ ነው synthesize እያደረግን ያለ ነው። ማለት ጎጡ መሬት ላይ የለም። ለምሳሌ ሙሉ ጎንደርን አንድ ላይ የሚያንቀሳቅስ ጎጠኝነት የለም። ሙሉ ጎጃምን የለም። Okay፣ fracture ሁሌ ያደርጋል። የሚያደርገው የለም። Like ideally አለ። Ideally ማለት እንትኖች ይሄ አባቶቻችን ምናምን አለ፣ ትልልቅ ሰዎች ሼባዎቹ ጋር አለ። አሁን ያለው ትውልድ ጋር ግን የለም። ክፍለ ሀገራዊ ማንነት ማለት ነው። ክፍለ ሀገራዊ ማንነት በትልልቆቹ ነው ያለው። So ይህንን መስመር ተከትለን ለመደራጀት እንሞክራለን። Fail ያደርጋል። ምክንያቱም ወዲያው ምን ይፈጥራል? Competition። By the way nationalism ባልላቸው ጎጠኝነትን፣ መንደረኝነትን እነዚህ ideology ዎች ናቸው ወይም አስተሳሰቦች ናቸው። አዳዲስ ማንነት produce ለማድረግ ለምሳሌ ብሔርተኝነት ኢህአዲግ introduce ካደረገ በኋላ በጣም አስቸጋሪ የነበረው ከኢትዮጵያዊነት ውስጥ የነበሩ ሰዎች ወደ አማራ፣ ወደ ኦሮሞነት፣ ወደ ትግሬነት ምናምን ለመሄድ ሲቸገሩ ነበር። That was a conflict አይደል? ለምሳሌ ብዙ Ethiopianist ኦች አይታችሁ ከሆነ እኛ ብሔርተኛ ስንሆን ያብዳሉ። እንዴት especially ከሀገር የወጡ የቆዩ ሰዎች በደርግ ጊዜ ምናምን ወይ ኢህአዲግ እንደገባ አንድ 5 ዓመት 10 ዓመት ውስጥ የሄዱ ሰዎች ይበሳጫሉ። በቃ እኛ የሆነ መጥፎ ስራ እንደሰራን ይመስላችኋል። አየህ፣ ያ የተፈጠረበት ምክንያት ያኛው አስተሳሰብ እና ይሄኛው conflicting ስለሆነ ነው። አሁን ያለው የብሔር ማንነት አስተሳሰብ ደግሞ እጃችን ላይ ካለ የጎጥ ወይም የመንደር አስተሳሰቡ ደግሞ ወይም የክፍለ ሀገራዊ አስተሳሰብ ደግሞ still አዲስ ማንነት produce እየተደረገ እያደገ ነው። Okay፣ ለምሳሌ አሁን ስለ መጽሐፍ እንደውም ኦማር በዚሁ አጋጣሚ ስላለ ገንዘቡን ሊበላ ብሎ አስመልሷል። እንደውም ብዙ ብዙ consequence ይዞበት መጥቷል። ስለ አማራነት ከመጻፍ ይልቅ ስለ አንድ ሰፈር ወይ አንድ አካባቢ መጽሐፍ ሁሉ ተጽፏል። በቅርቡ እንደውም እንትን ተደርጓል፣ print ተደርጓል ምናምን። ያ ታሪክ የአማራ ታሪክ ነው። ያንን ታሪክ የአማራ ታሪክ ብሎ ማሳደግ ይቻል ነበር፣ ወይም more powerful ማድረግ ይቻል ነበር። ግን በሰፈር ያ መጽሐፍ ተጻፈ። ያ መጽሐፍ የተጻፈበት ሌላ ምንም ምክንያት የለውም። ይሄንን ክፍለ ሀገራዊ ማንነትን ቅርጽ የማስያዣ ነው። ሁሌም narrative everything እየተሰራ እየተሰራ ይሄዳል ማለት ነው። አሁን ያለው ትግል የብሔር ትግል፣ በብሔር ትግል ውስጥ ክፍለ ሀገራዊ መንገድ ወይም መስመር ወይ ሰንሰለት approach ይዘህ ከሄድክ fail ታደርጋለህ፣ ወይም ብሔርተኛ አይደለም። መጀመሪያ እነዚህ ሰዎች ብሔርተኛ ናቸው ወይ ነው። By the way ብሔርተኛ ቢሆኑ ኖሮ ይህ mistake አይሰሩም። Okay፣ ብሔርተኛ ካልሆኑ ደግሞ አማራን ብቻ ሳይሆን ኢትዮጵያን restructure ማድረግ አለባቸው፣ ወይም በአማራ ስም መነገድ መቆም አለበት። ምክንያቱም የጎንደሬ፣ የጎጃሜ፣ የወሎዬ፣ የሸዋዬ ድርጅት መከፈት ከሆነ እና ያንን እንደ ማንነት አድርገህ እያጠናከርክ መሄድ የምትፈልግ ከሆነ አማራን መፋታት ነው ያለብህ። በስሙ መነገድ አይቻልም፣ መለመን አይቻልም፣ ማጭበርበር አይቻልም። Okay፣ ትተኸው በቃ ከዛሬ ጊዜ በኋላ ሄደው ወይም ሰራው በክፍለ ሀገር ነው፣ የአማራ ወደ ክፍለ ሀገር እየቀየርኩ ነው፣ ጎንደሬ፣ ጎጃሜ፣ ሸዋዬ፣ ወሎዬ እያረኩ ነው፣ በሉ ኦሮሞዎች ተከተሉ ብለህ በሌላውም በሌላውም እነሱን እየነገርክ እነሱም ኢሊባቡሬ፣ ሀረርጌ ምናምን እያሉ እንዲሄዱ ማድረግ ነው። ይሄ ነው conflict ኡ፣ እዚህ ጋር ነው የሚጀምረው። ከዛ በኋላ ሁለተኛው እና the biggest thing ሁሉም ነቅቷል። አሁን ምንድነው ሁሉም አራዳ ሆኗል። Okay፣ ሁሉም አራዳ ሆኗል። እዚህ ውስጥ ሁለት አይነት ቡድን ትግል ውስጥ መጥቷል። አንደኛው የአማራን ትግል 4 ኪሎ ከደረሰ በኋላ chance መስጠት። ለምሳሌ የኦነግና የኦፒዲኦ ልዩነት ምን ይመስላል? ኤቢስቲ ንገረኝ።
ኦፒዲኦ ከተማ ያለ አመራር ነው። ኦነግ ጫካ ነው። ግን
አይ፣ የፖለቲካ ርዕዮተ ዓለም ልዩነት መቼም ሳይኖራቸው ለስልጣን ብቻ አይደለም የሚዋጉት። የ ideological ትንሽም ቢሆን slight difference አላቸው። ምንድን ነው?
That much detail የእነሱን difference አላውቀውም፣ ግን basic በሆኑ ነገሮች ተስማምተው ነው የሚሰሩት።
ምን ይመስላል?
አንዱ ከከተማ ሲያጸዳ፣ አንዱ ከገጠር ያጸዳል። Almost በአብዛኛው ነገር አንድ ናቸው።
ድርጊታቸው ላይ ነው እኔ ምልህ የ political approach ኣቸው።
ስለሱ detail እውቅና የለኝም ስለነሱ።
የጃልማሮን አዲስ አበባ ብናመጣው አብይ ካደረገው የተለየ ምን ሊያደርግ ይችላል?
I think ከሱ የተሻለ ነገር ያደርጋል ብዬ እጠብቃለሁ። ጃልመሮ ይሻላል ከአብይ።
ታች ብብት ነው ምናምን የሚል ስሙን ብቀይረው ደስ ይላል። More ጥሩ ጥሩ ሀሳብ ከ comment ጥሩ ጥሩ ሀሳብ ስለምሰነዝር mention ለማድረግ እንዲመችን ማለት ነው። ስምህ ትንሽ የሚደብር ነገር አለው። But your ideas are excellent። አስቀምጦታል እሱ። Okay፣ መገንጠል ነው። ኦህዴድ ለኦሮሞ ሕዝብ የ self determination ን መብት አልሰጠም ብሎ ያምናል ኦነግ። ኦነግ አዲስ አበባ እንደደረስኩኝ ለኦሮሞ ሕዝብ አንድ እድል ሰጠዋለሁ፣ እሱም መገንጠል ትፈልጋለህ አትፈልግም የሚለውን chance እሰጣለሁ። ልዩነቱ ይሄ ነው። አየህ፣ በእስክንድርና በዚህኛው ደግሞ more በብአዴን የብአዴን color ያለው በጎጠኛው ቡድን መካከል ያለው የርዕዮተ ዓለም ልዩነት ምን ይመስላል? ሁለቱም እንግዲህ ክፍለ ሀገራውያን ናቸው። እስክንድርም ሸዋ፣ ጎንደር፣ ጎጃም፣ ወሎ፣ ኢሊባቡር፣ ሀረርጌ እንዲሆን ይፈልጋል። አሁንም አንተም ወንድማችንም ከነገርከኝ አብዛኛውም የጎንደሩ መጠናከር፣ የጎንደር አንድነት፣ የጎጃም አንድነት ምናምን አስፈላጊ ነው ብለህ ታምናለህ። ስለዚህ more of ክፍለ ሀገራዊ ነህ። የአማራ አንድነት በአራት block በአራት ክፍለ ሀገሮች ውስጥ እንዲፈጠር ነው እየፈለክ ያለው። እና so ምንድን ነው ልዩነቱ? ሁለቱም ክፍለ ሀገራዊያን ናቸው። ምንድን ነው difference ኣቸው?
By the way እኔ ክፍለ ሀገሩ ነው እንዲቀጥል እፈልጋለሁ እያልኩ አይደለም፣ አልነበረም። ግን
አይ፣ እኔም አልካላልኩም no፣ ግን after all
So ክፍለ ሀገሪያን idea አይደለም ያለ። ግን ምን መሰለህ አማራ ኪላ አማራ ጎጃም፣ ጎንደር፣ ወሎ፣ ሸዋ የሚለው
Critical ጥያቄ ነው የምጠይቅህ። እና ይኸውልህ ስልጣኑንም የሚደረድሩት የመተዳደሪያ ደንባቸውን ካየው በክፍለ ሀገር በአውራጃ ነው። So ስልጣን በክፍለ ሀገር ከሰጠህ ጎጃም ላይ እንትና ያስተዳደር፣ ወሎ ላይ እንትና ያስተዳደር ካልክ የወሎ ሰው መጥቶ ጎጃምን፣ የጎጃም ሰው መጥቶ ጎንደርን ምናምን እንዲያስተዳድር ይህንን boundaries crash ማታደርግ ከሆነ ተወደደም ተጠላም የክፍለ ሀገራዊ አደረጃጀትን እየጸነስከው ነው። የሚካድ አይደለም። ከዞን ወደ ክፍለ ሀገር አሁን ለምሳሌ ቅድም አንተ ሲጠይቅ ዘርዓ ያዕቆብ ምዕራብ ጎጃም ነኝ አልከው፣ ግን more ጎጃም ላይ መቅረት ፈለክ። ያ ማለት የዞን አደረጃጀትን ምንድን ነው አልፈልግም እያልክ ነው። የዞን አደረጃጀት የለም ማለት፣ ዞናዊ አደረጃጀት የለም ማለት ክልላዊ አደረጃጀት ወይ ብሔራዊ አደረጃጀት አይኖርም ማለት ነው። የብሔርተኛ አደረጃጀት አይኖርም። More of አንተ elevate አድርገው ክፍለ ሀገራዊ ላይ ነው ያለው። So ሁለቱ ልዩነታቸው ሁለቱም ክፍለ ሀገራዊ ናቸው በሚለው መስማማት እንችላለን። ቢያንስ አሁን so ምንድን ነው ልዩነታቸው በእስክንድርና በዚህ ሁለቱም ክፍለ ሀገራዊ ሆነው ሳለ ምንድን ነው ልዩነታቸው?
እኔ እያልኩት ያለሁት ከተረዳኸኝ አኪላ፣
አንተን ተረድቻለሁ። የጥያቄን ነው መልስልኝ።
So በዚህ ሁኔታ ሁለቱም ክፍለ ሀገሪያን ናቸው። ምንም difference የላቸውም። ግን ልዩነት መፍጠር ይቻላል። ወደፊት ከብአዴኖች በተሻለ አሁን ባሉት ፋኖ አመራሮች የተሻለ መፍጠር ይቻላል። At least ከክፍለ ሀገር አውጥቶ አንድ ማድረግ ይቻላል። እንዳልኩ ቅድም ድሮም የነበረ ነው። ጎጃም ክፍለ ሀገር፣ ጎንደር፣ በጌምድር ምናምን የሚባል ድሮም የነበረ ነው። ዛሬ የመጣ አይደለም። አንዴ ልጨርስና ጥያቄውን already መልሼልሃለሁ።
ጥያቄውን ብቻ መልስልኝ።
በክፍለ ሀገር
ምን አለ? ስለዚህ ተመሳሳይ ናቸው ብለህ ነው የምታስበው?
እስከተመሩ ድረስ
በዚህ በክፍለ ሀገራዊው በኢትዮጵያኒስቱም እስክንድር
እንደውም the worst ናቸው። የአሁኑ the worst ነው። ምክንያቱም በጣም መሬት ላይ more ብትንትኑ ወጥቷል። More social media ላይ ቢሆንም ሰው የሚበታትነው የአሁኑ worst ነው።
No, እኔ ስለሱ አይደለም የምልህ፣ እኔ ስለ ideology ነው እየጠየኩ ያለው።
Ideology ያቸው ክፍለ ሀገራውያን እስከሆነ ድረስ ሁለቱም ተመሳሳይ ናቸው ነው እያልኩ ያለሁት።
እሺ፣ ልዩነታቸውን ልንገራችሁ። Okay፣ ልዩነታቸው ሁለት ነው። አንደኛው እስክንድር ነጋ አዲስ አበባ ስደርስ ልክ እንደ ጃልማሮ ሪፍረንደም አመጣለሁ ብሎ ያስባል። ኢትዮጵያ በብሔር ፌዴራሊዝም ትቀጥል፣ በዜጋ ፖለቲካ ትቀጥል የሚለውን እድል ለኢትዮጵያ እንሰጣለሁ ብሎ ያስባል። አንደኛው። ሁለተኛው እስክንድር ነጋ ክልሎችን ወይ ብሔርተኝነትን ወይ ብሔራዊነትን ማፍረስ የሚፈልገው ከኢትዮጵያ ከምትባል ማማ ላይ ነው። ይሄኛው ጎጠኛው ኃይል ደግሞ አማራነትን ማፍረስ የሚፈልገው ከጎጥ ነው፣ ከጎንደሬነት ተነስቶ ነው መምታት የሚፈልገው። Okay፣ ለምሳሌ እስክንድር ኢትዮጵያ ላይ ተቀምጧል። ከሱ ትንሽ ዝቅ ብሎ አማራ ተቀምጧል። ከሱ ዝቅ ብሎ ጎንደሬነት፣ ጎጃሜነት ምናምን አለ። አሁን እስክንድርና እነሱ አንዱ ከላይ ነው፣ አንዱ ከታች ነው። መሀል ላይ ሳንዱች እየተደረገ ያለው አማራነት ነው። Okay, so አሁን አንድ የተስማማነው ነገር ይሄ ክፍለ ሀገራዊነት already በፖለቲካ ideology ደረጃ በሁለቱም ቅቡልነት አግኝቶ እየተንቀሳቀሰ ነው በሚለው ተስማምተናል። ያ ማለት ምን ማለት ነው? ያ ማለት simply ሁሉም ሰው ተነቃቅቷል ማለት ነው። የወሎ ሰው የወሎን ጥቅም በአማራ ውስጥ መጠቀም ይፈልጋል። የጎጃሙ ሰው የጎጃምን ጥቅም መጠቀም ይፈልጋል። አማራ ከሚባለው ዳቦ ላይ ጎንደሩም፣ ጎጃሙ፣ ሸዋውም፣ ወሎም እነዚህ ህዝቡን አላልኩም፣ አደረጃጀቶቹ መጠቀም ይፈልጋሉ። Okay፣ ስለዚህ አሁን ቡድናዊ ያሳምነው please mic ን ዝጋው። Okay፣ የሆነ እየተነፈስክ ነው እና በተው mic ን። ስለዚህ ይሄ ነው አሁን ተነቅቷል። አንድ ሰው ተነቃ ማለት ምን ይፈጠራል? ሁሉም ሰው ሊሰርቁ ነው የሚፈልጉት። የጎጃሙ ማደረጃጀት አማራው ላይ መሪ ሆኖ በመምጣት ከአማራው ሊሰርቅ ይፈልጋል። የጎንደሩ ማደረጃጀት በጎንደሬነት ተደራጅቶ ከአማራ ሊሰርቅ ይፈልጋል። የሸዋውም የወሎውም intensity ው ከፍና ዝቅ ሊል ይችላል። ያሰራረቁ መጠን ምን ያክል ይሰርቃል ምናምን የሚለው ግን totally ሁሉም ለመስረቅ ነው የሚመጡት። Okay፣ አሁን የጎንደሩም ኃይል ከነ ደጋፊው ነቅቷል፣ የጎጃሙም ነቅቷል፣ የወሎ ማንም ማንንም ተነቃቅቶ አይን ፈጧል። ስርቆት ደግሞ አለ ማለት ነው። ስርቆት ካለ አንተ ከእንቅልፍ ከነቃህ ምን ይፈጠራል? በሌባ ሊሰርቅ በሚመጣና አላሰርቅም በሚል መካከል ምን ይፈጠራል? Conflict ይፈጠራል አይደል? አሁን እያወራን ያለ ነው ስለዛ conflict ነው። ገባ?
ሀሳብን ጨርስ።
አንዴ አንዴ ሀሳብ ላስቀምጥና አሁን ቅድም ብዙዎቹ ሰምተህ ከሆነ የሊቀመንበር position አንድ መሆኗ and የሊቀመንበሩ ስልጣን እጅግ የተጋነነ መሆኑ ምን ያደረገው መሰለ? ለምሳሌ ማንን ልበል፣ ሀብቴን ብናደርገው ሀብቴ መሪ ከሆነ በቃ ጎንደሬዎች አማራን ጠቅልለው ወሰዱ ማለት ነው። ሀብቴ የሚፈልገውን ነገር አማካሪዎቹ የጎንደር ልጆች ናቸው። ብዙ ነገሩ ከጀርባ የጎንደር ልጆች ናቸው። ውሳኔዎቹ በሙሉ ጎንደርን በሚያስደስት መልኩ ይሆናል። ለምሳሌ በወልቃይትና በአዲስ አበባ መካከል የሚደረግ ለአዲስ አበባ እንሂድ ለወልቃይት እንታገል የሚል option ቢመጣ most definitely ለወልቃይት የሚለውን ይመርጣል። የሸዋ ልጅ ደግሞ ካመጣ መከታውን ከአዲስ አበባና ከወልቃይት ይባል አዲስ አበባ ሊመርጥ ይችላል። Okay። ስለዚህ ምን ሆነ ማለት ነው? የጎጣዊ ስሜት ሌብነት መጣ፣ conflict ይመጣል። Conflict አለ ማለት አንድነት ፈረሰ ማለት ነው። በብአዴን ጊዜ ብንጣላ ጎንደሬ ጎጃሜ ብለን ምንም ችግር የለም። Because ቢያንስ አንድ ምን ማለት እንችላለን ተስማምተን፣ አይ ብአዴን እኮ አይወክለንም፣ ብአዴን ሊያጣላን ነው ብለን መወሻሸት እንችላለን። Even መጣላት እንኳን ብንፈልግ። በአብን ጊዜም ቢሆን indeed እሱም ከባድ ነው፣ ግን ይቻላል። በፋኖ ጊዜ ግን ከተጣላን እርስ በርስ ልክ እንደ ትግራይ እንሆናለን። ትግራይ አሁን በህወሓት ጊዜ ነው እየተጣሉ ያሉት። ተንቤንና አጋሜ ሆኑ። መቼም የትግራይ ህዝብ አንድ አይሆንም ከዚህ በኋላ፣ ምክንያቱም champion of የትግራይ ፖለቲካ የሚባለው ህወሓት ነው። በህወሓት ምክንያት ነው እየተጣሉ ያሉት። እኛም በፋኖ አደረጃጀት ምክንያት ከተጣላና ካልተማመንን እንደ አማራ ህዝብ እንፈርሳለን ማለት ነው። So ይሄ የፋኖ አደረጃጀት ስንመሰርት በጥንቃቄና ትክክለኛውን መተማመን የሚያመጣውን አደረጃጀት ማንፈጥር ከሆነ ኪሳራው ትግሉን መሸነፍ አይደለም፣ አማራነትንም ማፍረስ ሊሆን ይችላል። እርስ በርስ መዋጋትም ሊሆን ይችላል። So በዚህ አደረጃጀት ውስጥ ሊቀመንበር ሆኖ መምጣት አይቻልም። በቃ ሊቀመንበር የሚባለው ወንበር የሚነሳበት ምክንያት ይሄ ነው። ሊቀመንበር አንድ ሊቀመንበር አለ ግን ማለት እንትን ጎጥ መራ የሚባለው ካርድ ተሳበ ማለት ነው።
አሉ አቦ እንዲ ምንድን ነው አንተ እንዲ?
አንዴ አንዴ፣ አሁን ሁሉም ሰው እዚህ እኔ ብዙ አይነት ሰዎች ተጠርተዋል፣ ግለሰብ ስሞች፣ ሁሉንም ስሞች ማይቀበል ሰው አለ። መከታው ከሸዋ ቢመጣ ማይቀበል አለ። አስረስ ከጎጃም ቢመጣ ማይቀበል አለ። ምሬ ከወሎ ቢመጣ ማይቀበል አለ። ማይቀበል አለ። ከጎንደር ሀብት ቢመጣ ማይቀበል አለ። ሁሉም ሰው ሊቀበለው የሚችለው ሁሉም መሪ ሲሆኑ ነው። እሱ ላይ ነው መወያየት ያለብን። ሀሳቤን ጨርሻለሁ።
አኪል፣ አንድ ጥያቄ ልጠይቅህ እስኪ፣ ቀላል ጥያቄ። ቅድም አፄ የእሱን ሀሳብ እይታ አስቀምጧል። አንድ እንዲሆን ይሄ ምን መሆን አለበት? እስኪ ያንተ ሀሳብ ምንድን ነው? አፄ ቅድም በኮር በዞን ብሏል። እንዴት ቢሆን ነው አንተ ይሄ ህዝብ አንድ ይሆናል ብለህ የምታስበው?
አንድ
Sorry፣ ህዝቡ ያልኩት እንትን ነው፣ just ይሄ አደረጃጀቶች።
ህዝቡ ኃይሉ አዎ፣ ህዝቡ ይሄ የአሁኑ የፋኖ ኃይል fail ካደረገ ወይም የአደረጃጀት mistake ሰርቶ ከመጣ የአማራ ህዝብ ሊከፈል ይችላል። Inevitable ነው። የመከፈል chance ኡ ሰፊ ነው። Okay፣ ማይቀር ነው። ስለዚህ እዚህ ጋር ነው መከፈል የምንለው ይሄ mistake ከሰራ ነው። አደረጃጀቱ እኮ ቅድም አስቀመጥኩት አሁን ከአንድ ደቂቃ በፊት። አንድ መሪ ከመጣ በሱ ደስ የማይለው ብዙ ሰው ስላለ ሰዎች በእንትና አንመራም ይላሉ። ለምሳሌ እስክንድር አንድ ሰው ነው አይደል? እድል አገኘ እኮ የመምራት፣ አሸንፏል በምርጫ፣ ማንም አልተቀበለው። ከዚህ በኋላም አንድ ሰው ቢመጣ ማንም አይቀበለው። ስለዚህ ማይቀበል ከሆነ የሊቀመንበር ቦታ ፈርሷል ማለት ነው፣ የለም። ስለዚህ ከሊቀመንበር ቀጥሎ ምን አለ? ምክትል ሊቀመንበር። አንድ አመራር አለ ማለት ሰው ማይደሰት ከሆነ ብዙ አመራር ማድረግ አለብህ ማለት ነው። ስለዚህ ወደ ኮሚቴ ያመጣው ማለት ነው። ስለዚህ ብዙ አመራር መኖር አለበት። ብዙ አመራሮች ውስጥ አንደኛ ቅድም ዘርዓ ያዕቆብ አስቀምጧል፣ ምክትል ምናምን ምናምን መሆን አለባቸው ነው ሆኑ ማለት አሁንም መፎካከርን ያመጣል፣ tension ይፈጥራል። ስለዚህ ምን መሆን አለባቸው? ሁሉም እኩል መሆን አለባቸው። እንዴት ሁሉም እኩል ይሆናሉ? ምን አይነት approach አለ ስንል I think ምክትል ሊቀመንበር ማዕረግ መሆን ይችላሉ። ለምሳሌ ኢትዮጵያ ውስጥ በመለስ ጊዜ አምስት ምክትል ጠቅላይ ሚኒስትሮች ነበሩ፣ ደመቀ መኮንን ጨምሮ። ልክ እንደሳ በምክትል ማዕረግ፣ በምክትል ሊቀመንበር ማዕረግ መምሪያ መምራት ይችላሉ። ፕሮፓጋንዳና ህዝብ ግንኙነት፣ የውጭ ጉዳይና ሀብት ስብሰባ፣ ሎጂስቲክስ፣ ወታደራዊ አመራር፣ ወታደራዊ ምህንድስና ምናምን ብቻ ደህንነትና ምናምን እያለ የፖለቲካ ዘርፍ እየተባለ አንድ ስድስት ሰባት አመራር ወይም ምክር እንትን ነው መምሪያ ቢኖር ሁሉም ምክትል ፕሬዚዳንት ይሆናሉ ወይም ምክትል ሊቀመንበር ይሆናሉ። እኩል ነው ማዕረጋቸው። ኮሚቴ ነው የሚመሩት። One man one vote ነው። በስራቸው የራሳቸው department ም እንደዚሁ ከክልሉ ውጭ ያለውን እዛ ውስጥ ያለውን አማራ በደንብ ባሰበጣጠረ መልኩ ይሆናል። That way ማንም complain አይኖረው። በቃ everyone is leader, everyone is winner። ከዛ በኋላ እንትን ምንድን ነው ስሙ ውሳኔዎች ደግሞ በእንትን ነው፣ በ one man one vote ነው፣ ዲሞክራቲክ ነው። ስለዚህ በቃ አለቀ። It's best ድርጅት። ከዛ አራት ኪሎ ሲመጣ ወታደራዊ መንግስት ነው የሚሆነው። ከዛ በኋላ እንግዲህ በምርጫም ይሆናል በ assignment ም ቢሆን ከዛ በኋላ የስልጣን ጉዳይ ይሆናል። ትግሉ ግን በጣም ይቀላል። በዚህ ጉዳይ ከሆነ መረጃ ከአንድ ቦታ ነው የሚሆነው። ለምሳሌ የፕሮፓጋንዳና ህዝብ ግንኙነት አንድ ሰው ነው የሚሆነው። በስሩ ግን department ኡ 10 ሰውም 15 ሰውም ሊኖረው ይችላል።
እስቲ ኧረ ይበቃል ወንድሜ፣ እንዲህ ነው አልክበት እኮ።
አንዴ እሰጥሃለሁ። ለጠየቀው ጥያቄ በቂ መልስ የእሱም ብቻ ሳይሆን ታች ያለውን ሰው ጥያቄ ሊሆን ይችላል ብዬ ነው። እኛ ብቻ የለም የምናወራው፣ የሚሰማ ሰው አለ። ያ ነው አንድ መሪ ግን ላምጣ የሚል approach አለ። አሁን ተነቅቷል። በቃ ሁሉም ነቅቷል። ማንም ማንንም አይሸውድም። በቃ አሁን ምንድነው ሰው እንትን ሊል ነው የተፈለገው፣ የሆነ ግለሰብ አምጥቶ አማራ እንደሆነ ሆ ሆ ዝም በል ዝም በል አማራ አንድነት አፈልግም ምናምን ልትል፣ አሁን አፈልግም ምናምን ብለህ የምታሸማቀው የለም። ደፍሮ አፈን ይላል። Okay፣ ከዚህ በፊት አሁን አማራን ድርጅት ተመስርቷል ምናምን ዝም በሉ ምናምን ብለህ ማሸማቅ ይቻላል። አሁን አይሰማም። ማን ስለሆነ ነው የሚመራኝ ይላል። አላምነውም እንደውም ይላል። ስለዚህ ያንን process መልሱ። ዳሞቴዮ ዳሞቴዮ ና ተመለስ። ቀጣይ እሱ ስለሆነ ተመለስ እና ይሄ ነው process ኡ።
Actually አሳምነው ብዙ ቆይቷል። እሺ።
አሳምነው።
እሺ፣ አመሰግናለሁ። የተከበራችሁ ውድ የአማራ ልጆች እንዴት አመሻችሁ? እኔ ያው መናገር የምፈልገው ብዙ ተናግራችኋል፣ ብዙ አውርታችኋል። አሁን አማራን እንዴት አንድ እናድርግ፣ አንድ የሚያደርግ ነገር ምን መስራት አለብን፣ በ social media ምን መስራት አለብን የሚል ነው። ስለዚህ አንደኛ በመጀመሪያ ደረጃ ዘመነም እስክንድርም አብረው ብዙ ቦታ ላይ ተንቀሳቅሰዋል። መጀመሪያ ላይ እኔ ከእስክንድር ጋርም አብሬ ነበርኩ። ግን እስክንድርን እንዲጠላ ያደረገው አንደኛ ነገር አማራ ገበሬ ነው፣ ያርሳል። እኛ 4 ኪሎ ስንገባ ገበሬ ነው ተመልሶ ወደ እርሻው ይገባል። ስለዚህ ምናምን ቢል ባለበት ከዛ ወደዚህ ነው እሱ እንዲጠላ ያደረገው አንደኛ ማለት ነው። ስለዚህ ማህበረሰባችን ተማሯል። አማራ 50 ዓመት ያህል
መቼ ነው ያለው? ወንድሜ መቼ ነው ያለው? ትግሉ ሳይገባ እኮ ነው ያለው።
አይ
እኔም ልጠይቅ ነበር። ይሄ ነገር የተረጋገጠ ነው? መጀመሪያ ሲወራ ሰማለሁ፣ ግን እስክንድር መቼ
ትግሉ አዎ፣ አይ እሱ ያለው ያኔ በእንትን ጊዜ ነው፣ በህወሀቱ ጦርነት ጊዜ ነው የተናገረው።
አዎ
ለዛም ዘመነም እንደዚሁ በህወሀቱ ጦርነት ጊዜ ወጥቶ እኛ ስልጣን አንፈልግም፣ እንደው ስልጣንስ ብንፈልግ የሚነጠቅስ ስልጣን አለ ወይ ብሎ በጣም phenomenal ንግግር ስልጣን እንደማይፈልግ ተናግሯል። So በስልጣን ጉዳይ ሁሉም ስልጣን እንደማይፈልጉ ተናግሯል።
አዎ ቀደም ላይ ተናግሯል። ግን አሁን ዘመነም ራሱ ስልጣን አልፈልግም ሲል ነበረ። ግን አሁን ስልጣን እኛ ታግለን ታግለን 4 ኪሎ ካገባናቸው በኋላ ተመልሰን ሱሉልታ ስንደርስ ያፈርሱታል። ስለዚህ ለስልጣን ነው የምንታገል፣ ለምንኩስና አይደለም።
አላለም፣ አልሰማንም።
አማራን ነጻ
እንደዛ አሁን አዲስ የሰማነው ነገር የለም። ገብቷል።
አሀ፣ ስለዚህ እኔ daily በቃ ይሄን ስለምከታተል የእያንዳንዱን ነገር
በምንድን ነው የሰማው አንተ? በምንድን ነው የሰማው? መቼም ከኛ የሚያመልጥ መረጃ የለም። በምንድን ነው የሰማው? እንግዲህ የራሱ ድርጅት አህፋድ የሚለው ድርጅት አንደኛው ምክትል ፕሬዚዳንቱ ሀብቴ ወልዴ ነበረ። ያ ማለት ሀብቴ ወልዴ ስልጣን ይይዛል ማለት ነው። ስለዚህ ወደ ቤት እንመለሳለን የሚለው ውሸት ነው። Because በራሱ በድርጅቱ ውስጥ ፋኖችን ነው ስልጣን የሰጠው። እንዳለ ከፋኖ ውጪ ስልጣን ያለው የለም።
ነው። ግን ያው በባለፈው
ግን ምንድን ነው ግን ምንድን ነው ማለት ነው? ግን ሳይሆን በባለፈው የሚያልከው ሁሉም ሰው የተናገረው ነው። ወንድማችን ዘመነም ተናግሮታል። እንዲሁም የዘመነ ጠንከር ባለመልኩ እኛ ስልጣን አንፈልግም ነው። ሁሉም በህወሀት ወረራ ጊዜ አብይ ፋኖ ስልጣን ይነጥቀኛል ብሎ ሳይፈራ ለአማራው ጠንከር ብሎ እንዲዋጋ ከማሰብ ያንም ብሏል። Okay።
አይ በነገራችን ላይ ከታች comment section ማንበብ ትችላለህ። ቪዲዮ እንላከው ምናምን እያሉ ነው። እንዲያውም አሁን ቅርብ ቀን ቢያንስ ሶስት ያው ይህ በህወሓቱ ጊዜ ሳይሆን በአሁኑ ነው የተናገረው ይሄንን
አለው እኔ ሳይቼዋለሁ።
አንዴ guys አሁን ስለዚህ ስለ እስክንድር ነገር አይደለም።
ማለት ነው።
I don't know why ደግሞ እስክንድርን ለምን እንደምታነሱት አላውቅም። ይሄ እያወራን ያለ ነው።
አይደል?
እስክንድርን አውጣውና ከውጪ እንዴት ነው አንድ የሚመጣው? እሱ ላይ እዚህ ላይ more ሂድበት እስቲ ወንድም።
እንደዛ ልክ ነህ፣ እየተናገርኸው ልክ ነህ። ግን ሁለቱም አንድ ነበሩ። አንድ ሆነው አማራን አንድ አድርገው መምራት ይችሉ ነበር።
ሁለቱን በቃ ሁለቱን ከጨዋታ ውጭ አውጣና ወንድሜ፣ ሁለቱን ከጨዋታ ውጭ አውጣና ሁለቱን አውጣቸው።
ግን
አሁን ይሄ የሁለቱ ጉዳይ ምናምን አይደል። አሁን ከሁለቱ ውጭ ወጥቶ አሁን ወደ ምን ሆኗል? የክፍለ ሀገርና የጎጥ አደረጃጀት። አሁን የጎጥ አደረጃጀት እንዴት አንድ ሊመጣ ይችላል? እዚህ ላይ እንሂድበት። እንትና እስክንድርን አውጣው አውጣውና ከዚህ ጨዋታ topic ላይ ከዛ በኋላ እንዴት አንድ እንደሚመጣ አስረዳን።
እስክንድርን
ያለ አውራ ንብ እኮ
በቃ አሳምነው የአሳምነው በቃ እስክንድርን እሺ አሳምነው እስክንድርን አባረር ነው በቃ።
ንብ መሆን አይችልም። ስለዚህ አስፈላጊ ናቸው።
እሺ አባረር ነው፣ የሆነ ቦታ አስቀመጥ ነው። ከዛ በኋላ ያለው እንዴት አንድ ይመጣል?
አንድ እንዴት እንደሚመጣማ አሁን እየተሰራ አለ፣ እየተሰራ ነው። በቅርብ ቀን ያው ሁሉም አንድ ይመጣል። የተወሰነ ነው የሚቀር እንደውም። ስለዚህ ሁሉም ወደ አንድ ይመጣል።
መሪ ቆይ እንዴት አድርገህ ነው?
በቅርብ ቀን ይታያል።
ቆይ አንዴ ይኸውላችሁ፣ አንዳንዴ እኛ ትግል ውስጥ እንደሌለን አድርጋችሁ የምታስቡት ነገር I don't understand። ምንም እየመጣ አይደለም። አንድ አትዋሹ። እዚህ መተህ ይኸውልህ፣ እኔ ቀልዳችሁን አቁም። ምንም እያወራህ አይደለም። አንድነት መጣ የሚባለው መሪው ታውቆ፣ ይሄ እንትን ፖለቲካ ዘርፍ ኃላፊው ታውቆ ምናምን ታውቆ ይሄ ሁላ ነገር ከመጣ በኋላ አንድነት መጣ ይባላል። ገና ምንም ነገር ሳትነጋገር አንድ እንሁን ብቻ ብለህ ስለተነጋገርክ ብቻ ተነጋገርክ ማለት አይደለም። አንድነት እንደዚህ አሁን ጥያቄ ሲመጣልህ በጎጥ ነው የሚመጣው። እንዴት አድርገህ ነው አንድነት ልታመጣ ያወቅከው በጎጥ ነው? እስቲ ሂድበት በዚህ። እንዴ ሁሌ ምንድን አይሰለችም እንዴ? ሁሌ እንትን አንድነት መጣ አልመጣም። ገና አንድነት የሚመጣው መሪው መጥቶ፣ መሪው በመሪ ደረጃ ከሆነ መሪው፣ ፖለቲካ ዘርፍ ኃላፊው ምናምን ሁሉም ተመዳድቦ ከጨረሰ በኋላ፣ ከዛ በኋላ አንድነት ሁሉም ሰው ከተቀበለ በኋላ፣ አማራው በትንሹ መቀበል አለበት። አብዛኛው አማራ ከተቀበለ፣ especially decision make የሚያደርጉት ሰዎች ከተቀበሉ በኋላ then ከዛ በኋላ አንድነት መጣ እንጂ ገና ምንም ነገር ባልታየበት አንድነት ሊመጣ አይመጣም። እየነገርኳችሁ ነው። በዚህ በጎጥ አደረጃጀት እንዴት አንድ እንደምታመጣው ንገረኝ። ጎጃሜ፣ ጎንደሬ፣ ወለዬ፣ ሸዋዬ ተብሎ አንድ እንዴት እንደሚመጣ እሱ ላይ ሂድበት ነው።
ይመጣል። አንድ እንዴት እንደሚመጣማ ልንገርህ። በዚህ በአንድ አመት ውስጥ አማራ እንዳይደራጅ ካሁን በፊት ብዙ ብዙ ነገር ሲደርስበት ቆይቷል። አማራ ሊደራጅ ሲል አናት አናቱ እየተመታ እንዳይደራጅ ሆኗል። ስለዚህ በዚህ በአንድ አመት ውስጥ ነው ይሄ ድርጅት የተደራጀ።
ወንድሜ ኧረ በእናታችሁ ምንድን ነው ነገሩ?
ስለዚህ አሁን
የተስማማን አይደለም እንዴ? ወሬ ወይንም understand ካላደረግን ይኸውልህ እኔ እያወራ ያለሁት አንድነት ስናመጣ ጎንደር፣ ጎጃም፣ ወሎ፣ ሸዋ ሲባል እንዴት ነው አንድ የሚመጣው? በዚህ በጎጥ ተደራጅቶ እንዴት ነው አንድ ሊመጣ የሚችለው? እዚህ ላይ አስረዳኝ ነው እያልኩ። ከዚህ በፊት የነበረው እንደዚህ ነበር ምናምን ስለሱ አይደለም እያወራ፣ እንዴት አንድ እንደሚመጣ ንገረኝ። አድርገው።
አንድ የሚመጣ ሁሉም ሰው አንድ ከየጎጃም፣ ከጎንደር፣ ከወሎ አንዳንድ ተወካይ ሲኖረው እነሱ ተወካዮች ደግሞ ከእነሱ የተሻለ ሰው አንድ ተመርጦ በታላላቅ አመራሮች መሰረት ነው አንድ እንዲሆን የሚያደርገው እንጂ ከጎጃም አንድ ሳይመረጥ፣ ከወሎ፣ ከሸዋ፣ ከጎንደር ሳይመረጥ ወደ አንድ የሚመጣበት መንገድ ምንም የለም። ከእያንዳንዱ አንዳንድ መመረጥ አለበት። ከእሱ ከተመረጠ በኋላ ነው ከእነሱ ደግሞ የተሻለው በፖለቲካ ዘርፍ የሚመረጠው ፖለቲካ ዘርፍ፣ በጦር አመራር የሚችለው በጦር አመራር።
እስቲ ምሬ ምሬ ምን ላይ ልታስቀምጠው ነው? ምሬ ተመረጠ እንበል እስቲ ምን ላይ ወታደርና አቅም እንትን ከዚህ በፊት አናቆም፣ በውትድርና ውስጥ ፖለቲካ ውስጥ አናቆም። የት ልታስቀምጠው ነው ምሬን? እስቲ?
አሁን ምሬ የእሱም ተናግሮታል፣ ካሁን በፊት ተናግሯል። እኔ የፖለቲካ እንትን የለኝም፣ የጦር ተዋጊ ነኝ፣ በዚህ እሳተፋለሁ ብሎ ተናግሯል።
አይ አይደለም አይደለም አይደለም፣ እሱ ነጋዴ ነበር የነበረው። አሁን የት ቦታ ልታስቀምጠው ነው? እስቲ?
እሱን ጦር መሪ ታደርገዋለህ። እሱ ጦር መሪ ነው መሆን ያለበት። በጦር በኩል እሱ በጣም ጀግና ነው።
ኦ okay እሺ፣ እንትንስ ቆይ ኮሎኔል ፋንታሁንስ የት ልታደርጋችሁ?
ወታደራዊ መሪ። በቃ ይኸው እነሱ የበላይ አካላት እነሱ ዘው ራሳቸው አንድ ከተመረጠ እኮ በ step እየተመረጠ ይሄዳል። እኛ ይሄ እኛ ራሳችን
Okay እንትና ቆይ perfect። ቆይ እንትናንስ የት ልታስቀምጠው? ማነው ስሙ? ፖለቲካ ማንን ልታስቀምጠው?
ማለት ፖለቲካ ዘርፍ ኃላፊ ደግሞ እነ አስረስ ማረ ዳምጤ ያሉ ጀግና፣ በጣም ጀግና ማለት ነው።
በጣም ጎበዝ። Okay እንትን ደግሞ ዋና ሰብሳቢስ ማን መሆን ይችላል? ዋና ሰብሳቢ?
ዋና ሰብሳቢ ይኸውልህ፣ ዋና ሰብሳቢ የሚመረጠው ከጎጃም፣ ከጎንደር፣ ከወሎ፣ ከሸዋ ተሰብስበው ከነሱ የተሻለው ዋና ሰብሳቢ የሚመርጡ ራሳቸው ተስማምተው ነው። መጀመሪያ ከእያንዳንዱ ተወካይ ይሰበሰባል።
ቆይ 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 እኮ አሁን ምሬ ያሉ ዘመን አለ፣ ሀብቴ አለ።
ከአራቱም ማለት ነው።
ከዛ በኋላ ደግሞ ለሴ መከታው መጣ ወይንም ባየ መጣ እንበል። የትኛው መሪ ሊሆን ነው?
መሪ መሆን ያለበት አንደኛ መሪ መሆን የሚችል ሰው አንዳንዴ ደግሞ የንግግር እንትን መቻል አለበት። አሁን ዘመነ ካሴ አሁን ዘመነ ዘመነ ሁሉም ዘመነ ይላል። ስለዚህ ዘመነ ስልም ዘረኝነት ነው እያላችሁ ነው። ስለዚህ እኔ አሁን እንደ እኔ
ቆይ እሺ ዘመነን አረከው። ቆይ አንዴ ችግር የለም። ዘመነን አረከውና ከዛ ዘመነ ዋና ፖለቲካ ዘርፍ ደግሞ አስረስ ማረ ዳምጤ ምክትልስ ስልጣነ ቢስ ምክትሉ ማን ነው የሚሆነው?
ምክትል እስክንድርን ታደርጋለህ።
Okay, so አሁን እያልከኝ ያለው so አሁን ዋናው ሁለት ዋና ዋና ሁለት position ኦችን ጎጃም ያዘው ማለት ነው። ይቀበላል፣ እንትኑ እዛ ጎንደሬው ይቀበላል። ይሄንን ሁለት position ዋና ሰብሳቢም and at the same time እንትን ጋር ፖለቲካ ዘርፉንም ስትይዝ ይቀበላል። እነዚህ ሁለቱ ማለት ዋና ዋና ቁልፉ ቦታ እነዚህ ሁለቱ ጋር ነው ያለው። So የሚቀበል ኃይል አለ ወይ ነው። እነዚህን ሁለቱን ቦታ ዋና ቁልፍ የሆኑን ቦታ ጎጃም ብቻ ከያዘ ጎንደሩ ይቀበላል። ሸዋስ እንደው ሸዋ እንትናንስ የት ልታደርገው ነው? እስቲ እንደው እቺ ምስኪን የፈረደባት ሸዋ የት ልትገባ ነው? እስቲ እንትን መከታውን የት ልታስገባው ነው? እስቲ ወንድሜ ሀይ ሸዋ የት ልከተው ነው ሸዋ?
በነገራችን አዳምጠኝ።
እስቲ መከታውን የት ትከተዋለህ? ቆይ ቆይ አንዴ፣ ቆይ አንዴ፣ ቆይ መከታውን የት ልከተው?
አንዳንዴ ደግሞ ሀሳቤን አስጨርሰኝ።
ቆይ አይደለም ገባኝ። መከታው ነው። ቆይ ድርድር እያመጣን እኮ ነው። መከታውንስ ቆይ የት ልታስቀምጠው ነው? መከታውን
አይደለም፣ አንዳንዴ በ step ነው የምሄድ። ቆይ እኔ በ step ነው የምሄድ። አዳምጠኝ። ሀሳቤን የማታስጨርሰኝ ከሆነ በወጣ ይሻለኛል።
ምን አልገባም ወንድሜ፣
እየገባኝ ነው።
ማነው እንትንስ መከታውን የት ልታስቀምጠው ነው? እንግዲህ ሸዋው መከታውን ወክሎ መጣ። መከታው የት ሊገባ ነው?
ብዙ የስራ ዘርፍ አለ። በነገራችን ላይ አማራን አይደለም ሌላ ደቡብ፣ ሶማሌ፣ ኦሮሞንም ነፃ
ዋና ዋናውንማ ቆይ ቆይ አንዴ፣ ዋና ዋናውንማ በጎጥ ይኸውልህ ክፍል የሚከፋፈለው ስልጣን የሚከፋፈለው ጎጃም፣ ጎንደር፣ ወሎ፣ ሸዋ ስለተባለ ዋና ዋና ስልጣኖችንማ ለጎጃም ሰጣቸው። ለጎንደር ሀብቴስ ምን ልሰጠው ነው? ጎንደርና ሸዋ ቀረ። አሁን እነዚህ አሁን ምንም ስልጣን ለወሎ ወታደራዊ ዋና ሰጠው ለምሬ እና ሀብቴንስ የት ልታስቀምጣቸው ነው? ብዙ ስልጣን ከነዚህ ዋናዎቹ እኮ እነዚህ ናቸው። ሶስት ስልጣን ናቸው። ፖለቲካ ዘርፍ፣ ዋና ሰብሳቢ፣ ከዛ በኋላ ደግሞ ወታደራዊ። እነዚህ ሶስቱ ዋና እነዚህ ሶስቱ ዋና ስልጣን ቦታ ናቸው። እነዚህ ሶስቱ ዋና ስልጣን ቦታ ላይ ያስክ ማለት በቃ ይለይልሃል። ይሄ ሶስቱ ዋና ሰብሳቢም ፖለቲካ ዘርፍ ማለት ዋና ቁልፍ ቦታዎቹ ጎጃም ያዘ ማለት ነው። ከዛ በኋላ ይመጣና ደግሞ እንትን ወታደራዊ ደግሞ ለምሬ ከሰጠው ሁጅት አቅም የለውም እዛ ቦታ ላይ ለምሬ ሰጠው ወሎ እሺ ወታደራዊ። ከዛ በኋላ የሚመጡት ስልጣኖች እኮ ምንም ዘመቻ መምሪያ ምናምን እኮ በወታደር ስር ነው፣ ወታደር ዋና አዛዥ ስር ነች ያለ። ዝም ብለው ስልጣኖች ናቸው እነሱ የእፍኝ ስልጣኖች ናቸው። ይሄ ምክትል ምናምን አሁን ለምክትል ደግሞ አንተም አራዳ ነህ። አየህ አሁን አንተ ብልጥ ነህ። ምክትል ማንን አረከው? ምክትል ማለት ሪባን ከመበጠስ የዘለለ ምንም ሊያደርግ አይችልም። ስለዚህ ምክትል ደግሞ እንትናን አረከው ማነው? እስክንድር ሁጅት ምንም አቅም የለውም። እስክንድር ምክትል እኔ አሁን ግራ ገባኝሽ። አሁን እስቲ አምጣልኝ እስቲ ቦታውን ወንድም እስቲ እንዴ ይሄንን ዋናና ፖለቲካ ዘርፍ ስታረገው እዚህ እነ ባናና ከዛ በኋላ በሚቀጥለው ሲረግጡት ነው የሚሉት የጎንደር ፋኖ። እናንተ ሄዳችሁ ዋና ዋና ስልጣን ቦታ ሰጥታችሁ አንቀበልም ይልሃል። የሸዋ ቡድን እነ ኢስማኤል ምናምን የሚባሉት እዚህ አሉ። የሸዋ group ኦች መቼም አይቀበሉም። የወሎ group ደግሞ አሉ ደግሞ እዚህ እና እንዴት እስቲ እውነት እናውራ ከተባለ አምጥተህ ይሄንን ዋናና ምክትል ዋናና special እንትኑ ምንድን ነው የሚባለው? የማይመስል ነገር እኮ ነው። By the way ይሄ እኮ አስቂኝ እኮ ነው። በህይወታችን እኮ እንደዚህ ሰምተን አናውቅም። ዋናና ፖለቲካ ዘርፍ ከአንድ አካባቢ መጣ ማለት that means ችግር አለ ማለት ነው። ስለዚህ እስቲ እንዴት እንትን እንደምትለው አስረዳኝ።
አዳምጠኝ። እኛ ይኸውልህ ተመጀመሪያም አማራ ነፃ ይውጣ፣ አማራ ነፃ ይውጣ እንጂ ለምን እስክንድር ከቻለ እስክንድር ለምን አይመራውም? ምን ችግር አለው? ግን አማራ ነፃ ይውጣ፣ የፖለቲካ አካሄዱን ይቻል፣ ተቀባይነት ይኑረው፣ በህዝብ ፊት ተቀባይነት ይኑረው። ትልቁ ነገር ተቀባይነት ማግኘት መቻል ነው። ስለዚህ ተቀባይነት የሚያገኝ ደግሞ በህዝብ ሲመረጥ ነው። ገብቶሃል አይደለ? Mute ን አንሳለት አንዴ ይናገር። እየሰማ አይደለም። Mute ኡን አንሳለትና አንዴ ይናገር። ተቀባይነት ካለው ማንም የለም። እስክንድር ይቅርና
እየሰማ ነው። ዝም ብለህ ቀጥል። አሳምነው ቀጥል፣ እየሰማ ነው።
አዎ እሺ። አማራን ነፃ የሚያወጣ ኃይል የትኛውም ይሁን እኛ እንደራደራለን ብሏል። ስለዚህ አማራን ነፃ የሚያወጣ ኃይል ይኑር እንጂ እስክንድርም መከታውም ነጋሽ መሳፍንትም አሉ እኮ እነምሬም የትኛውም ኃይል ይግዛው ብቻ አማራ ነፃ ይውጣ።
መጀመሪያ አማራ ነፃ መውጣት አለበት። እኛ ከሌ ከሌ እስክንድርን ስላልኩ እኔ ዘመነን ስላልኩ ዘመነ ሊመረጥ አይችልም። እስክንድርን ስላልኩ እስክንድር ሊመረጥ አይችልም። የሚሰራው ስራ ነው የሚያወጣው። የራሱ ስራ በህዝብ ለህዝብ የሚያቀርበው ስራ ነው የሚያወጣው። ስለዚህ አንዳንዴ እኛ ስላወራን ብቻ እዚህ TikTok ላይ ስላወራን ብቻ የሚሆን ነገር የለም። ቢያንስ እኛ ከኛ በታች ላሉ ሰዎች ትምህርት መስጠት መቻል ነው ያለብን እንጂ እኛ የመረጥነው ሊሆን አይችልም። ሌላ ትምህርት ከዛ ሌላ ሌላ ነገር መማር መቻል አለብን እንጂ እኛ መዳረቅ መቻል የለብንም።
አሁን እኮ እኛ አይደለንም የምንመርጠው።
ጨርሻለሁ።
ያሳምነው I don't know እንትኑ የተረዳህን አልመሰለኝም።
እሺ እሺ።
አደረጃጀቱ የጎጥ ነው፣ በጎጥ ነው የተደራጁት። ይሄን ታምናለህ? መጀመሪያ
በጎጥ እንዲሆን ያደረገው አሁን ቅርብ ጊዜ
ምንም ይሁን ምክንያቱ ግን በጎጥ ነው። ቆየኝማ፣ ምንም ይሁን ምክንያቱ በጎጥ ነው።
እሺ
በጎጥ ከሆነ ሰው አይደለም የሚመረጠው፣ ግለሰብ አይደለም። አሳምነው ጎበዝ ስለሆነ ምን ስለሆነ ይሄን ቦታ ይያዝ ሚል አይነት አይኖርም። በጎጥ ነው የሚወከለው። በጎጥ ሲወከል ደግሞ ቦታዋ ሁልጊዜም አንድ ነች። ለምሳሌ ሰብሳቢ አንድ ነው። ምክትል የሚትለው ሊኖር ይችላል፣ ግን ምክትል ሁልጊዜም ሁለተኛ ነው። ሰብሳቢው የሚሰጠውን ስራ ነው የሚሰራው። ሁሉም የሚፈልገው ሰብሳቢ ነው።
ልክ ነህ።
ስለዚህ ሰብሳቢ ከጎጃም ቢመጣ ጎንደሬው እንትኑ የሸዋው የወሎው እምቢ ይላል። ከጎንደር ቢመጣ ሌላው እንዲህ በተራው እምቢ ይላል። ያን እንዴት እንፍታው ነው። ይሄ ሊፈታ የሚችለው በሁለት መንገድ ነው። አንዱ መንገድ ጎጥን አፍርሶ ቀላቅሎ ማስቀመጥ ነው። ዘና አንተ የምትለው ይመጣል። ከዛ በኋላ የሰውየው የግል ችሎታ ይሆናል። ማንም ይመረጥ ማንም ይመረጥ ማን ምንም ችግር የለም ለአማራው እስከጠቀመ ድረስ የምንለው የዛን ጊዜ ነው። አሁን ግን በሚታየው ጎጥ የሚፈርስበት ሁኔታ የለም። አለ ካልክ አሳየን። እኛ እየጠየቅን ያለ ነው እሱ ነው። በዚህ ሁኔታ ጎጥ ሳይፈርስ እስቲ እንዴት ነው ሊደላደሉና መሪ ሊያመጡ የሚችሉት አሳዩን እያልን እየጠየቅን ነው።
ጎጠኝነት የሚፈርሰው አንደኛ ጎጠኝነት የሚፈርሰው የዲያስፖራዎች አንድነት ሲመጣ ነው። ዲያስፖራዎች ናቸው ጎጠኝነት የከፋፈሉ እና ሀብታሙ አያሌው ናቸው ጎጠኝነትን የከፋፈሉ መጀመሪያ ማለት ነው። ከመረጃ ቲቪ ተነጥለው ሲወጡ ጎጠኝነት የሆነ እንትን ማለት ጀመሩ። ገብቶሃል? እነሱ ናቸው ለመጀመሪያ ጊዜ ጎጠኝነት ያመጡት።
ስለዚህ አንተ የምትለው ምንድን ነው ያለው ማለት ነው? ጎጥ ያለው ዲያስፖራ ላይ ነው እያልከኝ ነው? መሬት ላይ አይደለም እያልክ ነው? ጎጥ ዲያስፖራ ምን ጎጥ ይኖረዋል?
ዲያስፖራዎች ናቸው መጀመሪያ ጎጠኝነት ያመጡት። እነሱ ናቸው መጀመሪያ
ያምጡት ግን አሁን መጥተዋል። ስለዚህ ምን እናርግ? አሁን እኮ እነሱም ከሆኑ እነሱ ናቸው ያመጡት። እንቶ መጥቷል እኮ አሁን አንተ ቤት ደጃፍ ላይ ነው ያለው። አሁን ጎጥ እንዴት ነው የምትፈታው ነው? እንዴት አድርገህ ነው አንድ መሪ ልታወጣ የምትችለው? ከየት አካባቢ ነው የምታመጣው? ከዚህ ያመጣል ሲባል ከዛ፣ ከዚያ ያመጣል ሲባል ከዛ፣ እሱን የምታወቅ ከሆነ እሱ ላይ አስተያየት ስጥ ነው እንጂ አንተ የምትለውን እኮ የሚቃወም የለም የለም። ግን ማይሆን ነገር ነው የምታወራው። የተሻለ ሰው ለአማራ የሚጠቅም አቅም ያለው ችሎታ ያለው ይምጣ ትላለህ። እኛ መች እሱን እምቢ አለን? እሱ እንደማይሆን ግን ልብህ ያውቀዋል በጎጥ አደረጃጀት ውስጥ ከሆነ። ምክንያቱም ሰው ምርጫው በማን ነው? በጎጥ ነው። የእኔ ቡድን የእኔ ጎጥ ይምጣ ነው። ያን እንዴት አድርገህ ታቆማለህ ነው። የምታቆምበት መንገድ ካለ ንገረን ነው እያልን ያለ ነው እንጂ አንተ የምትለውን እኮ የሚቃወም የለም። I think ማናችሁ ብንጠየቅ አንተ የምትለውን አሁን ችሎታ ያለው ሰው
ልክ ነህ። እዚህ ያለው ሁሉም የአማራ ልጅ ነው። ሁሉም ለውጥ ፈላጊ ነው። እዚህ ውስጥ እዚህ group ያለው እንዳለ እንዳጠቃላይ ማለት ነው። የምትሉት እንዴት እናምጣ ነው የምትሉ ግን ልክ ነህ። ግን ዞሮ ዞሮ ተመጀመሪያ ምርጫ ተሰብስበው ምርጫ በሚያደርጉበት ጊዜ አልስማማ ሲሉ ዝም ብሎ ሳይስማሙ ስብሰባውን አፍርሰውት ሲሄዱ ፈርሶ ሲለያዩ እነ ሀብታሙ አያሌው ታላቁ እስክንድር የአማራ ህዝባዊ የአማራ ምናምን ብለው እነሱ በራሳቸው መረጡ።
ዞሮ እስክንድር ጋር ነው የምትሄደው። አሁን እስክንድርና እንትና ጋር ነው የምትሄደው። እስክንድርን ተወውና ይኸኛው ይኸው አሁን እኮ ለምሳሌ ቆይ እስክንድር አይመረጥም።
አይደለም ያልኩት ጎጠኝነት
አሁን እስክንድር እዚህ ውስጥ የለም። ምክንያቱም እስክንድር እዚህ የሚለው ጎጥ የለውም አይደል? እዚህ የምትብለህ ልከተው የምችለው ጎጥ የለውም። ሰው እስክንድር እዚህ ፎቶ የለም። ስለ እስክንድር ለምን ታወራለህ? እዚህ ያለውን እናውራ። እዚህ ባለው እስቲ መሪ እንዴት አድርገህ እንደምታመጣ አሳየን ነው። እኛን የቸገረን እሱ ነው።
ጎጠኝነት የመጣበት መንገድ ነው እኮ እየነገርኩህ ያለው እኮ አሁን እኮ ጎጠኝነት የመጣበት መንገድ
ያደርግልናል መጥቷል እኮ አልኩህ። በየትም መንገድ ይምጣ መጥቷል። ምን ያደርግልሃል አሁን እሱን ማውራት? ልክ እኮ እባቡን መግደል እያለ መርዙን እኮ ነው እየቀጠቀጥክ ያለው።
እሺ
ምን ያደርግልሃል? እባቡ እኮ በህይወት ነው ያለው።
አንዴ ላውራ እኔ።
መርዙን ብትቀጠቅጥ sorry okay anyway፣ እሺ፣ ቀጣይ ሰው ያውራ።
ልቀጥል እኔ።
ቀጥል። እሺ ቀጥል ቀጥል።
እሺ፣ አመሰግናለሁ። እንዴት ዋላችሁ?
ያው ጥሩ ነው እንደዚህ አይነት እንትኖቹ አንዳንዴ አስፈላጊ ናቸው። ግን ከየት ሰፈር ነው መሪያችን የሚመጣ የሚል ነገር ነው እየተወያያችሁበት ያለው ማለት ነው። ማለት ሲጀማመር ይሄ አይነት ትግሉ ምናምን በመጀመሪያ centralized ለማድረግ ተሞክሮ ነበር። እኔ ብዙ ጊዜ ሲከታተል ማለት ነው። የአማራ ፋኖ ሁሉም ነበር ሲዘገብ ራሱ በዜና የሚዘገበው ምናምን። ከዛ ግን በየሰፈሩ ምናምን ሆኗል። ዞሮ አንድ ለመሆን ያስፈልጋሉ ብዬ የማምናቸው ነገሮች መጀመሪያ በየጎጡ ያሉት አንዳንድ መሆን አለባቸው ብዬ አምናለሁ። ጎጃም ላይ ያለው አንድ፣ ሸዋ ላይ ያለው አንድ፣ ወሎ ላይ ያለው አንድ፣ ከዛ ጎንደር ላይ ያለውም አንድ መሆን አለበት። ከዛ እነዚህ ደግሞ አራቶቹ centralized ሆነው አሁንም ወደ አንድ ይመጣሉ ማለት ነው። ያን ለማድረግ ግን መጀመሪያ document ማዘጋጀት አለባቸው። ሙሉ የተሟላ document፣ audit የሚደረግ፣ inspect የሚደረግ እንደ ህገ መንግስት ማለት ነው። ከዛ በዛ መርህ መሰረት ማስቀጠል መቻል አለባቸው ማለት ነው እንጂ አሁን በቲክቶክ ምናምን ቲክቶክ ላይም እኮ ተግባብተን አናወራም። እውነት ለመናገር እንኳን አሁን ትግል ውስጥ ያለ ሰው ይቅርና ይሄ ማለት ህወሓት ያመጣው እንትን ስለሆነ ጎጃም፣ ጎንደር አሁን ሌሎ የትግሬ አይታችሁ ከሆነ ጋምቤላ ትግሬ አሁን ምስራቅ ምዕራብ ምናምን ነው የሚለው የትግሬ ክልሉ ራሱ ማለት ነው። ጋምቤላም እንደዛው zone 1 zone 2፣ አፋርም zone 1 zone 2። ይሄ ግን ሆን ተብሎ ጎንደር፣ ሸዋ፣ ወሎ፣ ጎጃም ተብሎ እንዲህ በቃ ለዚህ እንዲረዳው ነው። እና ፋኖ ደግሞ ይሄን የማያከሽፍ ከሆነ፣ አንድ አማራ ብሎ የማይነሳ ከሆነ weak ነው ማለት ነው። ይሄን ደግሞ ያስተካክሉታል ብዬ ተስፋ አደርጋለሁ ማለት ነው። ጨርሻለሁ። ጥያቄ ካላችሁ መቀጠል ትችላላችሁ።
እንዴት ነው የሚያስተካክሉት? የምልህ በተስፋ ነው እኮ የምትል፣ አንተም እኮ በተስፋ ነው የተውከን። እንዴት ነው የሚስተካከለው?
በተስፋ ሳይሆን አይ እኔ እርግጠኛ ነኝ።
አማራ ክልልም በዞን እኮ ነው ያለው።
አሁን እኮ
በሸዋ ጎንደር፣ ወሎ ያለው
አይ zone 1 zone 2 የሚል የለውም። ጎጃም ማለት በክፍለ ሀገር፣ ለምሳሌ የጎጃም ክፍለ ሀገር፣ ትግሬ እኮ ብትሄድ እኮ እንደዛ አይደለም የሚለው።
አይልም። አይደለም አይደለም ወንድሜ።
አይደለም፣ ምስራቅ ትግሬ ነው የሚለው፣ ምዕራብ ትግሬ ነው የሚለው። አይተህ ከሆነ እኛ አሁን ማለት
አዎ እኮ ይሄም እኮ እንደዛ ነው። ምስራቅ ጎጃም ዞን፣ ምዕራብ ጎጃም ዞን፣ ሰሜን ጎጃም ዞን ነው የሚለው።
አይ እሱማ እሱ አንዱን ክፍለ ሀገር ከነጠለ በኋላ ነው እንደዛ የሚለው እኮ። ታዲያ ወይ ደግሞ አዲግራት አዲግራት ላይ ሆኖ
ዞን ያለው ይመስላል። አማራ ክልል አራት 11 ዞን ነው ያለው።
ይሄኛውም እኮ ጎጃም ብሎ የሚያውቀው የለም። ጎጃም ጎንደር እኮ አይልም። በዞን ነው። ሁሉም እኮ ዞን ነው አስተዳደሩ። ክልል ብለህ ክልል አማራ ነው ጠቅላላው። ከዛ ዞን ነው የሚቀጥለው structure administrative layer ምንድን ነው የሚባለው? የአስተዳደር ምንድን ነው እርከን። አንተ ዝም ብለህ አሁን እኛ እንጂ አሁን ጎጃም የሚባል የለም እኮ።
እሱ ለአስተዳደር እንዲመች እኔ ደግሞ ያልኩ ልል የፈለግኩትኝ የትግሬዎቹ አሁን ለምሳሌ የምን አድዋ ምናምን የሚባሉ አሉ ማለት አሁን እንደተከፋፈሉት አይነት ማለት ነው። እንደዛ ብሎ አይደለም ክልሉን ሲያዋቅሩ ያዋቀሩት። አሁን ለምሳሌ እኛ ጋር ጎንደር ብሎ ነው፣ እዛ ደግሞ ሰሜን ጎንደር፣ ደቡብ ጎንደር የሚልህ።
ያው ነው። አይ ያው ነው።
ለምን ምዕራብ አማራ፣ ምዕራብ፣ ምስራቅ አማራ ብሎ አይደለም ያዋቀሩ።
ትግራይም ምዕራብ ትግራይ ይላሉ። ለምሳሌ ምዕራብ ትግራይ ይላሉ፣ ማዕከላዊ ምናምን እያሉ እሱም በዞን ነው ያው ነው።
እኮ እና የኛ ደግሞ የኛ መሆን ምዕራብ አማራ፣ ማዕከላዊ አማራ፣ ምስራቅ አማራ አይደለም የተባለው ሆን ብሎ ነው እንደዚህ ያደረገው። ይሄን intentional አዎ እንደዛ ይሄን ሆን ብሎ ነው።
ሁሉንም አንድ ላይ ጠቅልሎ።
አሁን ይሄ የፋኖ ላይ መሆን ትልቁ እንቅፋት የሆነባቸው ይሄ ብአዴናዊ እሳቤ እዛ ጋርም ማለት ይታያል። ይሄን ደግሞ ይሄን automatically በቃ በቀናነትም ሆነ በፍቃደኝነት ይሄን የማያስወግዱት ከሆነ መልፋት ነው የሚሆነው ዝም ብለህ ማለት ነው። ምክንያቱም ያው እኛ
Probably ትልቅ እንደሱ ለማድረግ ትልቅ ስለሆነ ሊሆን ይችላል። አማራ ክልል
አይ ትልቅ ስለሆነ አይደለም፣ intentionally ለ politics ትልቅ ስለሆነ አይደለም፣ ትልቅ ስለሆነ አይደለም።
by far ምል አሁን ምዕራብ አማራ ብትለው ምንድን ነው የሚሆነው? ከየት እስከ የት ሊሆን ነው?
ምዕራብ አማራ ያንማ እነ ትግሬን እንዳደረጉት ማድረግ ይችላሉ እኮ።
በጣም ትግሬ ትንሽ ነዋ ነው የምልህ። Landscape እኮ ነው ማነው land size እኮ ነው የማወራው።
ትግሬ ቢሆን ይኸውልህ ትንሽ ቢሆንም እኮ በስፋቱ ልክ እኮ ራስ ማካለል ትችላለህ። በሆን ብለው ስላሰቡበት እንደዚህ እንድናቆር ስለፈለጉ ነው እንደሱ ያደረጉት እነሱ።
No እኔ አሁን እነሱ እንደዛ አስበው አይደለም እያልኩ ሳይሆን ትልቅነቱ ራሱ አሁን ምዕራብ አማራ ብትል እንግዲህ ከአዲስ አበባ ማነው whatever ከአባይ ጀምረህ የቱ ጋር ነው የምትቆመው ነው የምልህ። ዝም ብለህ I don't know።
አሀ፣ እስከ ባህር ዳርን ከባህር ዳር ልትቆም ትችላለህ።
እሺ ችግር የለውም።
መራዊ ላይ ልትቆም ትችላለህ። ምን ችግር አለው? እሱ ክፋት የለውም። እሱ ተው ችግር የለውም። ዝሮ ዝሮ ይኸውልህ አሁን ይህን
ነው ልልህ ነው። ጎጃም እኮ ራሱ አሁን ሶስት ክልል ነው ያለው። ማነው ሶስት ዞን ነው ያለው። አሁንማ አራት ሆነ መሰለኝ። ራሷ ጎጃም ብቻ እኛ ጎጃም
እና ማን ነው ያማ ይሄኛው ያው አምስትም ስድስትም ሰባትም ሊያደርጉት ይችላሉ እኮ ይሄ ለአስተዳደር ስለሆነ ማለት ነው። ግን generally እንደዛ ማድረግ ቢቻል ኑሮ ይቀል ነበር ለዚህኛውም ማለት ነው። ዝሮ ዝሮ ይኸውልህ እንትኑ
No, ሀሳብ ገብቶኛል። የምትለው ተረድቻለሁ።
በቃ thank you እሱን ከተረዳኝ መልካም።
ተረድቻለሁ።
ግን እንትኑ አሁን እዚህ ላይ
ግን still የእኛን ጥያቄ አልፈታህልንም። አሁን ይኸውልህ Please Okay።
እኮ ልፈታ ነው፣ ልሄድ ነው፣ ወደዛ ልሄድ ነው።
Okay.
ልቀጥል። ይህኛው አሁን ይሄ ከየት ሰፈር ይሁን ምናምን የሚለው አሁን እናንተ አሁን ሰፋ አደረጋችሁትኝ እንጂ ማለት በጣም ቀላል ነው እውነት ለመናገር ማለት አንድ አሁን ይሄ centralized ሆኖ like የአንድ አካባቢ አንድ ሰው ብትመርጥ ላይሆን ይችላል። ብዙ ጊዜ ሲናገሩ የታቸው ከሆነ የፋኖ መሪዎች ኢትዮጵያን እንኳን ስንረከብ ከሁሉም አካባቢ ራሱን ማህበረሰቡን ያማከለ ሰው እንመርጣለን ነው የሚሉት። ስለዚህ አሁን እዚህኛው ሲወጡም አማራ ክልል ሁሉን ነገር ጨርሰው ለመውጣት ስለሚፈልጉ ነው እንጂ ማለት ለምሳሌ አንድ አካባቢ ብቻ ጠንከር ያለ መሪ እንዲኖር አይፈልጉም። ማለት ሁሉም ቦታ ላይ ጥሩ ጥሩ ተወካይ እንዲኖር ይፈለጋል። አሁን ያለውም አቅም እንደዛ ነው እና እኔ ግን እንደኔ የሚታየኝ ቅድም እንደነገርኩህ በየክፍለ ሀገራቱ ያሉት መጀመሪያ አንዳንድ ቢሆኑ አንድ ላይ ማድረግ ማለት ነው። And then አንዳንድ ከሆኑ በኋላ በስምምነትና በቅንነት በወንድማማችነት ከዛ በኋላ ደግሞ አንድ ለማድረግ ደግሞ ከሁሉም አካባቢ ደግሞ ሁለት ሁለትም ሰው ልትወክል ትችላለህ። ሶስት ሶስትም ሰው ማዕከላዊ የሆነ ደግሞ አንዳንድ ሰው ወይ ሁለት ሁለት ሰው ልትወክል ትችላለህ። ከሁሉም አካባቢ አንዳንድ የሚመርጡትን ሰው ማለት ነው እነዚያ የክፍለ ሀገሮቹ። ከዛ በኋላ ማዕከላዊ ወይ ደግሞ ፕሬዚዳንት የሚሆነውን ከሁሉም አካባቢ መምረጥ ትችላለህ። That much አንድ ሰው ብቻ ይሁን ተብሎም ግዴታ እኮ የወጣለት ህግ የለም እውነት ለመናገር ማለት ነው።
ይኸውልህ የጎጠኝነት ስሜት ሲኖር እና አደረጃጀቱ በጎጠኝነት ሲሆን አይቻልም። I think ሁለታቸውም እኔ ሰው ማሳምነውም አልተረዳችሁኝም ብዬ ማስበው
ተረድቻለሁ። አይ እኔ አይደለም ተረድቻለሁ እኔ።
የሚመረጠው block vote ነው። ይህ ሰው አይደለም የምትመርጠው። አሁን of course ተወካይ ትልካለህ፣ ግን ከጎጃም መጣ ከጎንደር መጣ ነው ወሬው።
እኮ
አገኘኸኝ?
አዎ።
አሁን የሚመረጠው ግን ሰው ቢሆን አሁን ለምሳሌ ሰውን ልምረጥ፣ አሳምነውን ልምረጥ፣ ኤቢን ልምረጥ ብል ቀላል። የእናንተን ልዩነት ያለው የእናንተን quality ያለው የምፈልገውን አውቃለሁ፣ እመርጣለሁ። ቢበዛ አንድ እንኳን እኩል ብትሆኑ እንኳን ድምፅ ይሰጥ ይባላል። Almost እጣ በለው እንደ ዕጣ ይደርሳችኋል። ይሄ ቀላል ነው። አሁን ግን እንደዛ አይደለም። አንተ አሁን ሰውን አይደለም የሚመረጠው፣ ከየት ነው የመጣው ነው፣ የት ነው ሀገሩ ነው፣ የት ነው ጎጡ። ይችን አንድ ቦታዋ ደግሞ አንዳንድ ነች። ዝም ብለህ ልትካፈላት ለሁለት ልትካፈላት የምችል አይደለም። ሰው ለአንተ ብሰጥ አሳምነው ከቤተ አማራ የመጣው ሊቃወም ነው። ኤቢ ከጎጃም የመጣው ሊቃወም ነው። ሸዋ ሳሙኤል የሚመጣው ሊቃወም ነው። ሶ ዩ ካንት ሌላ system መፍጠር አለብህ ነው።
እሺ system መልካም እሺ።
ሌላ የተሻለ አንድ የሚያደርግ
ማለት አንተ ያስከው ነገር አለ አንተ አሁን ማለት ይህን እንዴት አድርገን እንፍተው የሚለውን ነገር ማለት በራስ በግል
እኛማ paper ሁሉ ጽፈን ለጥፈናል። Paper ኡን ማንበብ አለብህ። እሱን ካነበብኩ በኋላ ብትመጣ ነበር። የኮር አደረጃጀት ብለናል እኛ። የኮር አደረጃጀት
Okay፣ በፊት የለጠፋችሁት ነው ያን አይቼዋለሁ።
I think late ማን ነው latest ይመስለኛል። የበፊቱ ምንድን ነው አርስቱ ያነበብከው?
ልረሳው ነው መሰለኝ ብቻ ተለጥፎ ከአኪላ ጋር ብዙ ጊዜ ያየሁትኝ ማለት ለማንበብ ሞክሬያለሁኝ። አኪላ ጋር ለጥፎት ማለት ነው።
ምን የሚል ማለት ነው?
ያው የፋኖ አደረጃጀት እንዴት ይምጣ አንድ እንዴት ይሁን አይነት ነገር ነው ይዘቱ።
Okay, probably እሱ ነው የሚሆነው።
ራሱ ነው
እዛ ላይ አይተኸው እንደሆን እንግዲህ የወታደራዊ አደረጃጀት እና የሲቪል አደረጃጀት ይለያል። የሲቪል አደረጃጀቱን ፓነል ያደርጋል። ፓነል ከሆነ ምደባ ነው። ይሲ በክህሎት ነው የምትመደበው። ሰውየው ችሎታው የት ነው ትልና አሁን ለምሳሌ የ political ክንፉን ፖለቲካ ይችላሉ የተባሉትን አንድ ላይ ሰብስበህ ታመጣና ሁሉንም እኩል ታደርጋቸዋል። So ቅድም የተነሳው ጥያቄ ከጎንደር መጣ ከገበሬ መጣ ምናምን መጣ የሚል ጥያቄ አይመጣም። የወታደራዊውን ግን በኮር ታዘዋል፣ በኮር ታደራጃል። በኮር በምታደረጅበት ጊዜ of course ችሎታ ምንም ጥርጥር የለውም። ወታደር ለራሱ ሲል ችሎታውን ይፈልጋል። አለዛ ችሎታ የሌለው ሰው ከመራው ያስጨርሰዋል። Army ው ራሱ እዚህ ጋር ጠብ አይኖረውም። ጠብ የሚኖረው on the political level ነው፣ civil level ነው። ወታደር compete ሊያደርግ ይችላል። ወታደር compete ሊያደርግ ይችላል። እዚህኛው ላይ ግን የ political thought ስለሆነ አይቻልም፣ representation ጭምር ስለሆነ። እኔ እርግጠኛ ነኝ አሁን አንድ ጎበዝ ጎንደሬ ቢኖር የታወቀ እንደውም እዚህ በጦር እንትኑ የታወቀ ቢኖር ጎጃሜው ሸዋው ወይንም ደግሞ ወለየው አይ ከኔ የሚምጣ አይልም። ምክንያቱም የህይወትና የሞት ጉዳይ እንደሆነ ያውቃል። So ያኛው ኮር አደረጃጀት ለስራም የተፋጠነም ስለሆነ ጭምር ነው በዛ ይሆናል። ይሄኛውን ግን ፓነል ታደርጋለህ። ምንድን ነው የጋራ አመራር ትፈጥራለህ ነው። እሱ ላይ comment ማድረግ ትችላላችሁ፣ ወይንም ሌላ የተሻለ ነገር አለ ልትሉ ትችላላችሁ። ወይንም ይሄ እናንተ suggest ዋና አማራዎች suggest የሚያደርጉት አይ ልክ አይደለም እንዲህ አይነት ችግር አለ ብላችሁ መወያየት ትችላላችሁ። መስመሩ እንደዛ እንዲሆን።
ጥሩ በቃ መልካም። አይ አሁን ተረድቻለሁ። እንግዲህ ላዳምጥ በቃ።
ባለተራ ይሄድ።
እንዴት ናችሁ? Sorry ይቅርታ። ማን የአባቱ ልጅ ነው።
የአባቱ ልጅ።
እንዴት ናቸው?
ብሔረ ምንድን ነው?
አማራ።
Okay, go ahead.
እሺ ልቀጥል።
ቀጥል ቀጥል።
Okay፣ ጥያቄያችሁ most of the time እንትን ሳየው እንደ በጎጥ ነው የተደራጀው ነው አንደኛው። ሁለተኛው ደግሞ አብዛኛውን አንዱን ጎጥ ታነሱና ያን ለምሳሌ ጎጃሙ ጎጠኝነት በጣም የሚታይበት ነው። ሶስተኛው ደግሞ እንዴት ነው ይሄን አንድ የምናደርገው ነው ይመስለኛል። በጥቅሉ አጀንዳው የሚመስለኝ ከመጀመሪያው ጥያቄ መጠየቅ እፈልጋለሁ። ጎጥ ላይ አሁን የሰጋችሁት ስጋት ምንድን ነው? አሁን ላይ ችግር አለ ነው፣ ትግሉ እንዲሄድ አያደርገውም። ትግሉ በተፈለገው ሁኔታ እንዲቀጥል አይሆንም። አሁን ያለበት የጎጥ አደረጃጀት ነው ወይስ አሁን ሂዶ ለ post war ያጋልጣል? ኋላ የስልጣን ሁኔታዎች ችግር ያመጣሉ። ምክንያቱም የዛሬው የጎጥ ትግል ሰላም ቢሆን ኋላ ላይ ችግር ያመጣል ነው ጥያቄያችን። ከሁለቱ የትኛው ነው አኪላ ወይም ደግሞ አጼ እንትን እንድትልኝና ከዛ በኋላ ወደ መልሱን የሚመስለኝን ነገር ልናገር።
አለ አንድ እየነዳው ሰው ኦማር
ነው።
እስቲ እንትን go ahead፣ ጥያቄውን አንዴ መልስልኝ።
Okay፣ ወንድሜ እንደገና ላስቸግርህ ነው። እስኪ ጥያቄውን በደንብ በልልኝ፣ በደንብ አልያዝኩም።
Okay፣ ጥያቄው ምን መሰለ ኦማር፣ አሁን ያው ሶስቶችን እናንተ የምትሏቸው ነገሮች ብዬ ያሰብኳቸው እንደዚህ ነው። አንደኛው በጎጥ ነው አደረጃጀቱ። አሁን ላይ ያለው ጎጥ በጎንደር፣ በሸዋ፣ በወሎ፣ በጎጃም የሚለው ነገር አደረጃጀቱ በጎጥ ነው። ስለዚህ ጎጠኝነት አለበት ነው። ሁለተኛው ደግሞ አንዱ ጎጥ ላይ አሁን በጣም የሚንጸባረቅበት ነው። ይሄን ደግሞ ለማመለካቻ እንደው ለማረጋገጫ የሚሆነው በተለይ አሁን ጎጃም አካባቢ ያለው ነገር እጅግ ጽንፍ ረግጦ ጎጠኝነትን እያሳየ ነው። ሶስተኛው ደግሞ እንዴት ነው ይህን ታዲያ አንድ የምናደርገው ነው ይመስለኛል አጀንዳው በጥቅሉ ሳስበው። ከዛ ከአንደኛው ጥያቄ አለኝ። በጎጥ ነው ያላችሁት ስጋቱ አንደኛ አሁን ባለው ሂደት አሁን በጎጥ እንዳለ ሆኖ ስጋቱ ለ post war ያጋልጠናል። አሁን ሰላም ነው፣ normal ነው፣ ለመታገል ችግር የለውም ነው ጥያቄያችሁ ወይስ አሁን ላይም ራሱ መሄድ አይቻልም? አሁን ላይም ትንሽ መንገድ መቀጠል አይቻልም። ትግሉን እንኳ ትንሽ ማስኬድ አይቻልም። አዎ፣ ምክንያቱም ጎንደርም የጎንደር ነፃ ለማውጣት ነው። ጎንደር ነፃ ካወጣ በኋላ ምንም መሄድ አይችልም። ሌላው ክፍለ ሀገር በዛው ልክ ነው። ጥያቄያችሁ የትኛው ነው ማለት ስጋቱ ማለት ነው?
ዞሮ ዞሮ በዚህ በጎጥ ተደራጅቶ ቢቆይ አንድ ካልሆነ እርስ በርሱ ይዋጋል፣ ፍርሃታችን ነው። ግን እሱ አይደለም የአሁኑ ችግራችን። እሱ ሊመጣ የሚችለው በጣም ቆይቶ ነው። የአሁኑ ችግራችን ፋኖ አንድ ይሁን ቢባል አንድ መሪ በአንድ አደረጃጀት ውስጥ መግባት አለበት አይደል? ያ በጎጥ አደረጃጀት ሆኖ አይቻልም፣ መሪ ማምጣት አይቻልም ነው። መሪ ስንል አንድ ብቻ ሳይሆን አመራር ጠቅላላ መፍጠር አይችልም። የአማራ ፋኖ የሚባል አመራር መፍጠር አይችልም ነው። የጎጥ ችግሩ ይሄ ነው እንቅፋቱ። So መጀመሪያ ያልከውም ልክ ነው፣ ግን ፍርሃታችን እሱ አይደለም፣ ሩቅ ነው እሱ። አሁን ራሱ መጀመሪያ የሁለተኛውን ችግር ከፈታ ነው መጀመሪያ ያልከው መጨረሻ ላይ እርስ በርስ የምታታሉ የምትለውን ታጠፋዋለህ ከዚሁ የሁለተኛውን በትክክል ከመለስክ፣ ካልመለስክ ይመጣል። ግን ችግራችን አሁን I mean ቆይቶ የሚመጣ ነገር ስለሆነ ዋናው እሱ አይደለም። አሁን ትግሉን ለማስቀጠልም አይቻልም ነው አንድ አመራር ውስጥ ሆኖ። ግልጽ ነኝ።
Okay፣ መልካም። እሺ፣ እንግዲህ ያው እኔ appeal to unqualified authority እንዳይሆንብኝ እንጂ በተቻለ መጠን የተወሰነ ነገር ልበል በዚህ ዘርፍ ያን ያህል ስለሌለውበት፣ ያው ግን ያው ከሚዲያዎች ጋር ካለው ነገር እና እኔም ወርጄ የተወሰነ ነገር ካየሁት አንጻር አሁን በጎጥ መደራጀት ብለን የምናየው የጎንደር፣ በሸዋ፣ በወሎ፣ በጎጃም የሚለው ለእኔ ጎጥ ብዬ አላምንም። ይልቅ ጥቅሙ ነው እንትን የሚለው፣ ምክንያቱም አሁን ያለው አደረጃጀት እንኳ ተነጋግረው ነው እየተደራጁ ያለ። ምን አይነት አደረጃጀት? በጎንደር፣ በወሎ፣ በሸዋ፣ በጎጃም በተቻለ መጠን ተደራጅተን በዛ ላይ ያለውን አጥቂ አካል target አድርጎ የሚመጣን አጥቂ አካል መምታት አለብን።
ዞር በላሉና በቃ ባርነት ወይስ ነፃነት ብለው አሉ። ማን ነው ማመልከቻ ያመለከተው ለተባበሩት መንግስታት? መለስ ዜናዊ ሄዶ ለቡጥሮስ ቡጥሮስ ጋሊ።
ከዛ በኋላ ካጸዳን በኋላ አንድ ኮር አዛዥ ይፈጠራል። እንደ አማራ የምንታገልበት ሁኔታ ይፈጠራል። ከዛ በኋላ ሌሎች ቦታዎች ላይ
እሷ ነች ቁልፏ። ይሄ አንድ ይፈጠራል ያልከው እንዴት ነው የሚፈጠረው?
እኮ ልመጣልህ ነው። ይሄ እንዲያውም ጥቅሙ መጀመሪያ ላይ እኮ እንዲህ አይነት እሳቤዎች ነበሩ። በእናንተም በኩልም እንደዛ መሰለኝ በፊት የሆነ በኮር አዛዥ መሆን አለበት የሚል አይነት ነገር ነበረ ከአመት በፊት ምናምን። ይሄ የጉሬላ ውጊያ ግን ባለበት ለምሳሌ ጎንደር ላይ ቅድም ኤቢ ሲለው እንደነበረው የጎንደር አንድነት ሆኖ ጎንደር በየቦታው ደግሞ አለ።
በዛሬውም ቪዲዮ ለሁለት ሰዎች
ለምሳሌ አርማጭሆ ቦታዎችን መጥራት ትችላለህ። ወይም ደግሞ ስርዓቱ ባስቀመጠው ጂኦግራፊ የማዕከላዊ ደቡብ ምናምን ብሎ የተቀመጠ ቦታ አለ። በእነዚህ ቦታዎች አደረጃጀቱ ጥንካሬ ኖሮት እንደ አንድ ግን ጎንደር ሆኖ ቦታውን ያውቀዋል፣ አካባቢውን ያውቀዋል። አሁን ላይ የጨበጣ ውጊያ ነው የምትዋጋው፣ ጠላትን የምታጥቀው በየት መቀልበስ እንዳለብህ የት ጋር ማጥቃት እንዳለብህ እንኳ ቀላል ነው ለአንተ። አብዛኛውን የጠላት ኃይል እየተመታ ያለው ቦታውን ባለማወቅም ጭምር ነው። ስለዚህ ለማጥቃት ይመቻናል እና በዚህ ቦታው ስለሚጠቅም ነው። ገብቶሃል?
እኮ እኛ እኮ የኮር አደረጃጀት የምንለው እኮ እሱን ነው። አሁን አንተ የምትለው
እኮ ልመጣልህ ነው ኦማር። ከዛ ይሄ አደረጃጀት በጣም አደጋ ነው ለጠላት እንደዚህ ለማጥቃት ማለት ነው። እና በዚህ ቦታ እንደዚህ ተደራጀን፣ ይሄን ጎጥ ብለን እንትን ማለት አንችልም። አንድ የሆነ አላማ ነው ያለን። መጨረሻ ጠላትና ይንበረከካል በዚህ አይነት ሁኔታ ከመጣ ነው። ምክንያቱም በዚህ effective የሆኑ በጣም ምሳሌ የሆኑ ብዙ ሀገራቶች አሉ። በአረቡ ዓለም፣ በቻይና ብንሄድ ሌሎችም። ስለዚህ ጥቅም አለው ነው። ከዛ በኋላ ቅድም እያነሳችሁት ነበር በእነ ሀብቴ ወልዴ እና በእነ ዘሜ የጎንደር ጎንደር የሚለው ይሄ ነገር ይጠፋል። መቼ? ጠላት ከየቦታው እየጠፋ ሲመጣ። አሁን ችግር ይሄው ነው። እንደ ጎንደር ንቁም ስንል ለምሳሌ ጎንደር ላይ ልዩነት ስላለ
መለስ ዜናዊ ሄዶ ለቡትሮስ ቡትሮስ ጋሊ እባክህ
መቶ እኔ ሌላ አሁን ለምሳሌ ማዕከላዊ ጎንደር እኔ በነገራችን ይሄን እንትን ስርዓት ያስቀመጠውን ይሄን እንትን ብዬ ጠርቼ እንትን ማለት ያስጠላኛል፣ ይቀሸኛል።
ውሰድልን፣ እኛ ኢትዮጵያውያን ኤርትራውያን አለብን።
ግን ማዕከላዊ ጎንደር ላይ ያለ ፋኖ ለምሳሌ ውስጥ ላይ እናንተ ባሰቡ ማዕከላዊ ጎንደር ያለ ነው መጀመሪያ እንትን ማለት አለብን የሚል አይነት ነገር አለ።
እሱ
አንድ መሆን አለብን። ትንሽ እንኳ ብትኖር ጥቃቅን ነው ይሄ ግን የምልህ ልክ ሌላውም ጥቃቅን ነገር ነው። ያን ያህል ልዩነት ኖሮ አይደለም። ስለዚህ እኒህ አይነት ነገሮች አንድነቱ ቅድም ኤቢሲ ነው እንደነበረው አንድነቱ በየቦታው እየጠነከረ ሲመጣ ላይ ላይ ጠንካራ መሆን ትችላለህ በቀላሉ። ገብቶሃል? ከፍተኛ ወደ ኮር ስትመጣ
አሁን የአባቱ ልጅ እኔ I don't know ሌሎች ተረድተው እንደሆነ አላውቅም። እኔን ግን የቸገረኝ እንዴት የሚለውን እኮ ነው የማትመልሰው። ይጠናከርም ምን ይበልም ይቀዝቅዝም it doesn't matter እሱ እንደሁኔታው።
ነበር። አያችሁ እሱ እሱ ትግሬ ሆኖ ተመልከቱ፣ እሱ ትግሬ ሆኖ በእናቱ ኤርትራዊ ሆኖ
አንድ መሪ ግን ልትፈጥር ከፈለግ የጎጥ አደረጃጀት ባለበት እንዴት አድርገህ ነው የምታመጣው? አሳየኝ ነው።
እኮ እሱ እኮ ነው። እሱን እንዳንፈጥር ደግሞ ይህን እንዳይፈጠር ደግሞ አሁን ለአማራ ፋኖ ችግር የሆነበት ነገር አለ።
የኢትዮጵያ መሪ ሆኖ ሌላዋ ኤርትራ ይኸው ደብዳቤ ጻፈው
ላይ ላይ አንደኛው አካል አሁን ዝም ብሎ ደርሶ ይሄን እንትን በጉሬላ ውጊያ የሆነውን ይሄን በጎጥ ቅድም አሁን እናንተ ጎጥ ብላችሁ ያሰባችሁት
አዲስ አድርገኝ ዛሬም አሮጌ ነኝ፣ ቃልና ተግባሬ አልስማማም አለኝ።
in essence ትንሽ ከኔ ጋር ጎጥ እናንተ ጎጥ ያላችሁትና እኔ ጎጥ ብዬ ማስበው አሁን ያለበት አደረጃጀት ልዩነት ቢኖረውም እነዚህን ለምሳሌ አሁን የአማራ ህዝባዊ ድርጅት በአንድ ላይ መሆን አለበት የሚለው ያን እሳቤ ቆይቶ የሚመጣ ነገር ነው።
ጠይቅ እስኪ። አንድ ሰው እኔ ጎንደሬ ነኝ ካለ ምንድን ነው ያ ግለሰብ? ጎጠኛ አይደል? ምንድን ነው የምትለው? ምንድን ነው የምትለው?
አይደለም፣ እንደዛ ብለን እንድንወስድ አንችልም።
Okay፣ ምንድን ነው የምትለው?
ጎንደሬ ነኝ ካለ ኩራት ነው። እኔ አሁን ለምሳሌ ጎንደሬ ነኝ ብዬ
ሰው ምንድን ነው የምትለው? ቆይ አንድ አሁን ለምሳሌ አንድ ሰው ጎንደር ክልል ነው ምናምን የሚል ከሆነ ምንድን ነው የምትለው?
ደብዳቤ የጻፈው እሱ ለተባበሩት
በአባቶቻችን እችን ሀገር ሲመሩም እኮ ለምሳሌ በክፍለ ሀገር ሸዋ ክፍለ ሀገር፣ ጎንደር
አልገባም ወንድሜ። ቆይ አንዴ፣ እየሰማኝ ያለው አንድ ሰው እኔ ጎንደሬ ነኝ ብሎ ጎንደር ክልል መሆን አለበት እያለ ሲመጣ ምንድን ነው የምትለው?
አውጥቶ የተናገረው ኢትዮጵያ have a right to do whatever they want to do.
እሱም እንደዛ የሚል ነገር የለም። ያን እሳቤውም የለውም። አሁን የአማራ ፋኖ የአይነት እሳቤ
ምናልባት እኔ ክልል የአባቱ ልጅ ቆየኝ።
ለአደረጅ
አንድ ሰው አማራ ነህ ጎንደሬ ነህ ተብሎ ሲጠየቅ ጎንደሬ ነኝ ቢል ምንድን ነው የምትለው?
እሰማለሁ አይደል?
ይሰማል ይሰማል።
አማራ ነህ ጎንደሬ ነህ መጀመሪያ
ሰውየው
አሪፍ ነው ሀሳቡ አሪፍ ነው።
ጥያቄ አይደለም። እንዲህ አይነት ጥያቄ የለም።
ግድ የለም ተጠየቀ፣ ተጠየቀ እኮ እሱም መለሰ ጎንደሬ ነኝ ብሎ ምንድን ነው
በቃ የተፈለገውም ይሄ ነበር። ከዛ ልጀምር። የተፈለገው መጨረሻው
ተጠያቂ no፣ አይመልስም። እንዲህ አይነት ጥያቄ እኮ የለም ነው የምልህ። መጀመሪያ እኔ
መለሰ አልኩህ እኮ እኔ ሰማሁት አልኩህ። በቃ ምንድን ነው የምትለው አንተ ሰውየው? ምን አስጨነቀ? ነው ወይስ መልስ የለህም?
ሰው personal ነገር እናወራ።
እስቲ አባይ ጣና for example ምንድን ነው የምትለው?
ኦማር እዚህ ጋር
አባይ ጣና
Okay፣ አባይ ጣና ማለት
አባይ ጣና እዚህ ያለው ቲክቶክ ላይ አባይ ጣና ምንድን ነው የምትለው? እሱ
እኔ አላውቃቸውም በነገራችን አባይ ጣል።
Okay፣ ይኸውልህ እኔ አሁን አንድ ሰው አሁን ለምሳሌ ጎንደሬ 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 ብሎ አስር የሚያቀነቅን ከሆነ ከአማራነት በላይ ምንድን ነው የምትለው? እሱ
ይኸውልህ ጎጃም ላይ ሆኖ ጎንደሬ ብሎ የሚያቀነቅን አካል አለ። ጎንደሬ ሆኖ ጎጃም ላይ
አንድ እየጠየቅኩ ያለሁት አንድ ሰው ጎንደሬ ጎንደሬ፣ ጎጃሜ ጎጃሜ፣ ወለዬ ወለዬ ካለ ጎጠኛ ነው አይደል? አይደል?
እኮ ይሄ እኮ ነው አሁን ችግሩ። ይሄ እኮ ነው እንትን አጼ ይሄ እኮ ነው አረዳዱ አሁን ችግሩ።
ወይ ቆይ አንድ ሰው ጎንደሬ ጎንደሬ ጎጃሜ ቆይ አንዴ አንዴ ጎንደሬ ጎንደሬ እኔ ጎንደሬ ነኝ ጎንደሬው ምናምን እያለ አስሬ ከመጣ፣ ስለ ጎንደር ሁሌ የሚያወራ ከሆነ፣ ምን የሚል ከሆነ፣ ስለ ሌላ አማራ የማያወራ ከሆነ ጎጠኛ ነው አይደል ወንድሜ?
ጎጃሜ ነኝ እኔ ጎንደሬ ነኝ። እንደዛ አይነት ነገር ካለ ጎጠኛ ነው ልትለው ትችላለህ። ግን አሁን እንደዚህ ወደ አደረጃጀቱ እንምጣ።
ቆይ ጎጠኛ ነው አይደል? ቆይ ምንድን ነው እኔ እየሰማኝ አይደለም።
አደረጃጀቱ ግለሰቦችን ተዋቸውና okay።
ቆይ አንዴ ግን እኔ አደረጃጀቱን እኔ አሁን ለአንተ ጎጠኝነት ማለት ምን ማለት ነው?
ጎጠኝነት ማለት ለምሳሌ Okay፣ ጎንደር ሆኖ እኔ የምታገለው ለጎንደር እንጂ ለአማራ አይደለም።
ጎጠኛ የምትለው ማለት ነው?
ወይም ደግሞ ጎንደር ቀጥታ ኢትዮጵያን ነን ወይም ደግሞ እንዲህ አይነት በቃ ከአማራ የወጣ ጎንደሬነት ጎጠኛ ልለው እችላለሁ። ገብተዋል። ወይም ደግሞ የሆነ ቦታንን ጠርቶ ገብቶ ያን ቦታ ብቻ ያንን አካባቢ ብቻ ጠርቶ ጎጠኝነት ማለት እኔ ጎንደር ብቻ አይደለም።
Okay then አንተ
ለምሳሌ ከጎንደር አንድ ሰፈርም እኮ ጎጠኝነት ሊሆን ይችላል። ገብቶሃል? ይሄ ግን
አይ ነው እሱ መንደሬነት ነው፣ መንደሬነት ነው እሱ። ጎጠኝነት ጎንደሬ፣ ጎጃሜ፣ ወሎዬ፣ ሸዋዬ የሚያቀነቅን ሰው እነዚህ እዞች ታዲያ ጎጠኛ አይደሉ ታዲያ? ጎንደሬ ጎንደሬ አይደለም ሽታው።
አጼ እንደዛ አይነት ስጋት መኖሩ ጥሩ ነው፣ ግን እንደኔ እንደዛ አይታየኝም።
ቆይ እስኪ ስጋት እኮ አይደለም። ቆይ አንዴ፣ ስጋት አይደለም። ጎንደሬ ጎንደሬ፣ ጎጃሜ ጎጃሜ፣ ወሎዬ ወሎዬ።
ጎጠኛ ማለት ለእኔ ያንን ጎጥ ብቻ ነፃ ለማውጣት ወይም ደግሞ ያን ጎጥ ብቻ superior ለማድረግ የሚጥር አካል ነው ለእኔ ጎጠኛ የሚሆነው፣ ወይም ደግሞ በየትኛውም ጥቅም ያን አካባቢ
እኔ አሁን እና የፋኖች እንቅስቃሴ ላይ ሄድ የፋኖች እንቅስቃሴ ላይ የለም።
እኔ አይ ያልገባቸው ሊኖሩ ይችላሉ። እንግዲህ እኔ ሰዎችም አይራመዱም ትንሽ እርምጃ ግን እንደ ጥቅል እኮ ነው።
ይህንን ጎጠኛ ልንለው አንችልም።
አሁን 80 90% ላይ የምታየው
ቆይ ቆይ አሁን ለምሳሌ ቆይ እንዴ ሩቅ መሄድ የለብም። አሁን ለምሳሌ ባለፈው የወጡ ቅጂዎች ነበሩ፣ የስልክ ቅጂዎች አይደለ አይደል? እንትና ወጥተዋል ማለት ማርሸት ወጥተዋል። ማርሸትና እንትና for example ሲያወሩበት የነበር እንትን ነበር። ማርሸትና ዝናቡ፣ ማንችሎትና ዝናቡ ሲያወሩበት የነበረው ነበር። So ማንችነትና ዝናቡ ምንድን ነው happen ያደረገው? እስቲ ንገረኝ።
እዛ አልሰማሁም። አሁንም እኮ ለዛ እኮ ነው የምልህ እንትና ወደፊት የመጡት ሰዎች maybe personally እንደዛ ካለ እኔ ለጎጠኝ ነው ጎጥ ብላችሁ
ቆይ ዝናቡና እኛ እንትን ማርሸት እኛ ዋና እስከሆን ድረስ ምንም ችግር የለም። ዋና ዋና ቦታ ማርሸት አድርጎ እነ እንትና እነ ዝናቡ ሲያወሩ ቁጭ ብለን ሰምተናል ነበር እንዴ?
Okay፣ የበፊቱን ነው የምትለኝ? የበፊቱ ይሄ እንትን ጠቅላላ ድርጅቱ መሰረት ሲል ከ3 ወር ከ4 ወር በፊት ነው።
የምርጫው ጊዜ አዎ፣ የምርጫው ጊዜ።
የምርጫው ጊዜ ነው የምትለኝ?
አዎ።
Okay፣ የምርጫው ጊዜ የነበረውን አዎ የተወሰነ ሰምቻለሁኝ።
ስልክ ገብቶ
እንግዲህ እኔ ያንም በሚገርም ሁኔታ ያየሁበት angle ሌላ ነው። ትንሽ እንትን አለው በአርሸት በነገራችን ላይ እኔ favorite የሆነ ሰው አለ ያለበት እዛ
እንትን አሁን ይኸውልህ የአባቱ ልጅ ራሱ የጎጥ definition ላይ anyway ሰው ሁሉ እንደፈለገው ነው። ጎጥ ማለት አንተ ከምትፈልገው ደረጃ የወረደው ማለት ነው። ለዓለም አፍሪካ ጎጥ ነው። ለአፍሪካ ኢትዮጵያ ጎጥ ነች።
በጣም
ለኢትዮጵያ ብሔር
ትክክል።
ለኢትዮጵያ ብሔር ብሔረሰቦች ጎጥ ናቸው። ለዚህ ነው አሁን ተላምደነው ነው እንጂ ድሮ አንዱን ብሔርተኛ ይሄ ጎጠኛ ነው ነው የምትለው በብሔር ዝም ብሎ ኦሮሞ ነኝ ቅብርጥስ ነኝ ስላለ። ለብሔር ደግሞ once አማራ ነኝ ካልክ በኋላ ጎጃም፣ ጎንደር ምናምን ብለህ ማለት ጎጥ ነው። You see፣ አንተ ከምትፈልገው level የወረደው ሁሉ የአማራ የህልውና ችግር ገጥሞታል። በቃ እሱን ነው የምፋለመው፣ አስወግዳለሁ ነው የሚለው every
እኮ ከጎጥ የወጣ ነው የምልህ እኮ ለዛ ነው። አሁን ኦሮሞና አማራ አንድ ሆኖ
አላማህ አይደለማ። አላማህማ አንድ አይነት ነው። አደረጃጀቱ እኮ ነው አሁን ጎጠኛ የሆነው አደረጃጀቱ። ቆይ ጎጠኛ ለመሆኑ እኮ
ላይ ጥላቻ አለ ያሉት እነሱ ያው የምታውቀው ነው። የ squad አይነት አደረጃጀት አለና ብዙ ስለዚህ አጀንዳ ስላልሆነ ብተወው ይሻላል። ግን እንደ ጎንደር እንደ ሸዋ አይ no ማለት አንዳንዴማ አይ አንዳንዴማ ከአጀንዳው ባንወጣና
ምንድነው ጎጃም አየህ፣ ጎጥ አይደለም እየፈራ እኮ አይደለም። ቆይ ይኸውልህ issue እየፈራ መሄድ አይችልም። Reality ነዋ። ደብቀህ እኮ መሄድ አትችልም። This reality አየህ፣ የሆነ ነገር ነው። አሁን አንተ መከራከር የምችለው በሁለት መንገድ ነው። አንድ አልተባለም የለም ነው። አንድ factually ኦማር እየዋሸ ነው ነው አንድ አለ ካልክ ግን መልስ ማግኘት መቻል አለብን። ለምንድን ነው እንዲህ የተባለው? You see በጎጥ ስላሰብክ ነው።
እዛ እኮ ነው እኔ ኦማር ይኸውልህ ይሄንንም እንኳ እኮ የምልህ አሁን የምንወያይበት case ም እኮ ዝም ብሎ እንዲህ አይነት መሆኑ safe ነው ብዬ አላምንም።
እ?
ግን ያንም ሆነ በጣም sensitive ነው። እንዲህ አይነት case ኦችንም አላወራበት ምክንያት ለዛ ነው የምልህ። እንትን ታውቃለህ፣ በቃ ቀንጨፍ አድርጌ ልንገርህ፣ ይሄ squad የሚባል
ለማ ይኸውልህ አሁን sensitive ነው ምናምን እያልን እየተደባበቅን እዚህ ደረስን እኮ። እኛም ብለናል። By the way ነገር ይሄ ነገር አይነሳ ይሄ ዝም
No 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 No፣ ሰዎቹ የሚወስዱበት angle ነው። ሰዎቹ እንዲህ አይነት ይኸውልህ hasty generalization የሚባል ነገር አለ።
Doesn't matter። የጎጃም ጎጠኝነት ካልሆነ የጎጃም ጥላቻ አለ ስትለኝ ሌላ ምንም ሊገልጽ አይችልም እኮ።
አይደለም፣ በፍጹም ነው የምልህ ኦማር፣ በፍጹም አሁን ያለው አደረጃጀት የአማራ ፋኖ በጎንደር፣ በሸዋ፣ በወሎ፣ በጎጃም የሚለው አደረጃጀት በፍጹም ጎጠኛ ነው ብለህ ልታስበው የምትችለው ነገር አይደለም። ገብቶሃል? ስጋቶች ሊኖሩ ይችላሉ።
እዝ ነው እዝ ነው ወንድሜ፣ ቆይ አንዴ፣ ቆይ አንዴ፣ እዝ ነው
እኔ ማለት
የአማራ ፋኖ በጎጃም፣ በጎንደር፣ በሸዋ፣ በወሎ የሚለው እዝ ነው ወይንስ እዝ አይደለም?
አሁን እዙ አሁን ይኸውልህ ጎንደር ላይ ለምሳሌ እንዲህ አይነት እዝ አልተመሰረተም። አሁን ሙሉ በሙሉ ጎንደርን አንድ ያደረገ የአማራ ፋኖ በጎንደር የሚል እዝ አልተመሰረተም። ገብቶሃል? ይህ ምስረታ
በቃ No no አይደለም። No no no፣ እዝ እኮ ፖለቲካዊ አይደለም አይደል? Military ነው እኮ። እዟ ጠፍታለች እኮ። አሁን ለምሳሌ የአማራ ፋኖ በጎጃም እዙን አጥፍቷል አይደል? እዝ የሚለውን ስም
እኮ እሱ እኮ ነው የምልህ። አሁን የአማራ ፋኖ በጎንደር አንድ እዚህ
እኮ የጎጃም አደረጃጀት እኮ ነው እሱ። ታዲያ እንትን የፋኖ military አደረጃጀት እኮ አይደለም እኮ፣ የጎጃም አደረጃጀት። የአማራ ፋኖ በጎንደር ብሎ ከመጣ የጎንደር አደረጃጀት ነው። የአማራ ፋኖ